አምልኮ፣ የእግዚአብሔር ቃል፣ ጸሎት፣ እመኑኝ mood አይፈልግም። Mood ኣችሁ ተከንቶ እግዚአብሔር እንድትፈልጉት ይፈልጋል። ምክንያቱም መንፈሳዊ ዓለም mood የለውም፣ emotion የለውም። እግዚአብሔር የተመሰገነ ይሁን። የለው። አገልግሎትም ስናገለግል በ mood አይደለም የምናገለግለው፣ በመንፈስ ነው። በጣም ብዙ ጊዜ ዛሬ ደብሮኛል አላገለግልም ስትሉ በእናንተ ደስታ ነው ወይ ጌታ የሚገለገለው? ጌታ የሚገለገለው መስቀሉን ይዘን ነው። ጌታ የምናገለግለው ጳውሎስ እንዳለ በመንፈሴ የማገለግለው እግዚአብሔር ምስክሬ ነው አለ። ለካ ጌታ የሚገለገለው in the spirit። ለዚህ እኮ ነው ኢየሱስ የአብ ቁልፍ ነው አደለ? ተከፍቶ የሚገባበት። So ኢየሱስ መንገድ ነኝ አለ። እሱን ካልነካ አብን access ማድረግ አትችልም። ሰጥቶሃል። ያለበለዚያ ቆሞ እንደሚሄድ ያህል ነው። እግዚአብሔር ሆይ እወዳለሁ። ኢሳይያስ 59 ላይ ስለምን ጮኸን አንተም አልሰማህንም አሉት። ፈለግን አልተገኘልህንም አሉ። እግዚአብሔር እንዲህ አላቸው። እንደውም ምን ይሉታል? ጾመን ጸለይን እኮ ይላቸዋል። ጾመን ጸለይን አንተም አልሰማህንም። እና እግዚአብሔር ምን አላቸው? አልጾማችሁም፣ እንደውም ጾማችኋል ይላቸዋል። በጣም ገርሟቸው፣ ነገር ግን pattern ኡ ጠፍቶባችኋል ይላቸዋል እግዚአብሔር። በጾማችሁ ቀን ፈቃዳችሁን ነው የምታደርጉት። እኔ የፈለግኩት ጾም ይሄ ነው ወይ? እኔ መጾማችሁ አይደለም የፈለግኩት። ስትጾሙ ግን እኔ የፈለግኩት ጾም አለ። ስትፈልጉኝ እኔ የፈለግኩት አፈላለግ አለ። እግዚአብሔርን ሰው ስለፈለገ አያገኘውም፣ እግዚአብሔር በሚፈልገው መንገድ እንጂ። ጾምን አንተም አልሰማንም፣ ጸለይን፣ ወደ አንተ ጮህን፣ አለቀስን፣ አንተ አልሰማህንም። እግዚአብሔር እንዲህ ይላችኋል፣ ታዲያ የሚጾመው እንደዚህ ነው ወይ? አልጾማችሁም አላላቸው፣ አላለቀሳችሁም አላላቸው፣ አልጠየቃችሁኝም አላለ። ያ ልክ እንዳልኳችሁ በር ላይ ቆመ፣ ተገትረ ቆመ፣ መጥቼ ነበር አሊ እንደማለት እኮ ነው። እግዚአብሔር ረሃባችንን አይፈልግም፣ የራባችንን intention ነው። አንዳንዴ ታውቃላችሁ ለአብ ኢየሱስን የመረቅንለት ይመስለናል። በጣም አጡዘነው ጌታውን ምናምን ብለን የኢየሱስን ጌትነት በእኛ ሙቀት ያጸደቅነው ይመስለናል። እና አንዳንዴ አይታችኋል፣ ያው ቲክቶኩ ላይ እንዳለ እንደባደብለታለን። ምን ብለን? ለአምላኬ ለእግዚአብሔር ቀንቻለሁ ብለን ማለት ነው። እና እግዚአብሔር ሊወርቅ ሲል አንተ ደገፍከው ማለት ነው። ዱብ ሊል ሲል ዊ ዊ ዊ ዊ ዊ አነሳኝ ናዬ ተጣልቶ ተደባድቦ ለእኔ ሲል ቆሞ ሽንጡን ገትሮ ሰድቦልኝ ያዘኝ አይልም እግዚአብሔር። He is the self existence። እግዚአብሔር የዘላለም አምላክ ከዘላለምም አምላክ ነው። የዘላለም ብቻ አይደለም፣ ከዘላለም አምላክ በማንም ጭን አይመካም። ክብር ሁሉ ለኢየሱስ ይሁን። Let me tell you the most powerful secret ልንገራችሁ። መቅደሱ ታውቃላችሁ፣ መቅደሱ የተሰራበት ዋጋ የእስራኤልን ኢኮኖሚ ሊያደቀው ከፍ ሊያደርጉም የሚችል ወርቅ ነው invest የተደረገበት diamond። እግዚአብሔር አራራለትም። እግዚአብሔርን እኮ መውደድ እኮ ቀላል ነው። የሚከብደው እኮ ወንድምህን መውደድ ነው። እግዚአብሔር ደግሞ በጣም wise አይደለ? እኔን ተወኝና ወንድምህን ውደድ አለ። በጣም simple። በነገራችን ላይ በጣም ቀላል ነው። አታየውማ እግዚአብሔርን አትደባበር። ለምን trick እንሆናል? በቤት በኩል አግኝተህ ከእግዚአብሔር ጋር ትደባበራል። እንዲህ ተደርጎ በጣም ቀላል ነው። እግዚአብሔርን በጣም ወደዋለሁ ሲል እንዴ ቆቆቆቆ አለ ዮሐንስዬ፣ የሚታየውን ወንድምን ወደ አሳየኝ። እኔ አሁን ቆይ በእውነት ቆይ ናዬን አሁን ወደዋለሁ ቢል ምን ያገናኘናል? ቁርሴን አይበላ፣ ምሳዬን አይበላ፣ ካልሲን አይነካብኝ። ለምንድን ነው የማልወደው? ሩቅ ነዋ፣ አላገኘውም። እግዚአብሔርን ወደዋለሁ ብለህ እንዴት manipulate ታደርጋለህ? እግዚአብሔር እኔ እኮ እግዚአብሔር ሆይ እስክቃጠሉ ድላለው ለዛ ነው ምገለው ስለ ቆቆቆ calm down ብሎ ይዘፍንላል። ቆቆቆ calm down bro ይኸውልህ፣ እኔ የምልህ እኔም በጣም ተቃጥለህ የምትወደኝ ከሆነ ጎን ያለውን ወንድም ወደህ አሳየኝ። ምክንያቱም የዛ ጊዜ ነው መስዋዕትነት የሚመጣው። የሚታየው ወንድም ስሜትህን ይፈልገዋል፣ time ህን ይፈልገዋል፣ እውቀትህን ይፈልገዋል፣ ማንነትን ይፈልጋል። So የአቤል መገደል የእግዚአብሔርን ዙፋን ሳይሆን የሚፈልገው የተፈጠረበትን ዓላማ ነው የሳተው። አምልኮ እያቀረቡ ወንድም ከገደለ እግዚአብሔር ይጠይቀዋል። No, no, no፣ እፈልገዋለሁ ወንድምህን።
ምን ያህል የትንሣኤው አካል የከበረ እንደሆነ ከሞት ተነስቶ መጥቶ አሳውን ሲያበረክትለት አያውቀውም። ነገም እኮ አሊ እንዲህ እኮ ነው። ነገም ገኒ እኮ እንደዚህ ናት። ናሂ እኮ ነገ እንደዚህ ነው። ከዛ ጌታ ኢየሱስ ክርስቶስ አሳውን አበርክቶ ከዛ እንትን ሲል ዮሐንስ አስታወሰ። የቸርነት ምሳሌ፣ የቸርነት ሁሉ፣ የደግነት ሁሉ ምንጭ የሆነውን መሲሁን ባገኘ ሰዓት ጌታ እኮ ነው ሲለው ጴጥሮስ ልብሱን ለበሰ ይላል። እንዴ፣ አሳ አስጋሪ እንግዲህ ሲያሰግር ራቁቱን ሆኖ ነው የሚያሰግረው። ግን ኢየሱስ ሲመጣ ልብሱን ለበሰ። ከዛ እኔ ምን መሰለኝ እያነበብኩኝ ከውሃው ሊወጣ መስሎኛል። ምክንያቱም ከለበስክ ከውሃው ልትወጣ አይደለም። ጴጥሮስ ግራ ገባውና ለብሶ ወደ ውሃ ራሱን ወረወረ ይላል። አቅልን የሚያስት የክርስቶስ ኢየሱስ መገለጥ። እኔ አሁን ሰው ነኝ ያለ ነው ይመስለኝ። እኔ ምንድን ነኝ ግን እንደዚህ የምትከታተለኝ፣ በምህረት የምታስጨንቀኝ፣ በቸርነት የምታስጨንቀኝ? እግዚአብሔር በምቾት አንዳንዴ አጨናንቋችሁ አያውቅም? ምንድን ነው ሊሊ እንደዘመረችው በረከቱ ገደብ የሌለው፣ ምሕረቱ ገደብ የሌለው፣ እኔና እናንተ ለዘላለም በማይቋረጥ ለዘላለም በሚፈስ በምህረቱና በቸርነቱ ፏፏቴ ስር የተተከልን፣ መጠውለግ የማያገኘን፣ መውደቅ የማያገኘን ኤክሌሽያዎች፣ የእግዚአብሔር ምርጦች።
የኢየሱስ ክርስቶስን ዋጋም የሚገባን value የምንሰጠው ብዙ ሰው እንዲድን ሳይሆን አንድ ሰው እንዲድን ነው እና ይህንን እንደምናደርግ አምናለው። ክብር ሁሉ ለኢየሱስ ይሁን። ስለዚህ በተለይ ዴንቨር ኮሎራዶ ላይ ያለንን አገልግሎት በጣም ማስታወቂያ እንድሰሩ በጌታ ፍቅር ጠይቃችኋለሁ። ሌላው ደግሞ አሁን ይህንን እንትናችንን የኔ ይሄ ወንድማችሁ አሊ የሚለውን account warning ውስጥ ነው፣ መግባት አልችልም እና እሱን ደግሞ እናደርጋለን ማለት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። I'm super excited ዛሬ ለምንካፈለው ቃል። I'm super super, thank you so much እዩ። በጣም super excited ነኝ። ለምን መሰላችሁ? እንደ ጌታ ቃል ያለ ምንም ነገር የለም። የእውነት ላለመግባት በጣም ብዙ ምክንያቶች ነበሩኝ። በጣም ብዙ ምክንያቶች፣ ግን የምንካፈለውን ቃል ሳስብ የትም ቦታ ብንሆን እንድንካፈለው ፈልጋ በምንም አይነት mood ውስጥ ብንሆን የኛ ከጌታ ጋር ታውቃላችሁ፣ ሁልጊዜ ጌታን ማወቅ የምንፈልገው በ mood ኣችን ነው። መጸለይ እንፈልገው አይ ዛሬ ጸሎት ተሰምቶኛል ብለን ነው። It's fine። ግን መንፈሳዊውን ዓለም በ mood የምታገኙ ከሆነ እመኑኝ የሰይጣን ትልቅ በር ነው የምትሆኑት። በጣም እሱ መንፈሳዊውን ዓለም access ማድረግ ስለማይችል ስሜታችንን መረበሽም ማስደሰትም ይችላል አጋንንት በምንወዳቸው ነገሮች ማለት ነው። በምንፈልጋቸው ነገር ገብቶ ትዝ ይላችኋል። ዘፍጥረት ላይ አዳምን እግዚአብሔር ያለው ነገር፣ አዳምም ይላል መጽሐፉ ሲናገር ከሚስቱ ተቀብሎ በላ የሚል ቃል አታገኙ። ሙደኛ ነው እኮ ማለት በ mood ነው የኖረው። ተቀብሎ በላ ይላል መጽሐፉ ሲናገር። እግዚአብሔር ግን ሲመጣ እንደዚህ ነው ያለው፣ የሚስትህን ቃል ለምን ሰማሃል? ሚስቱን ለመስማት access በእርግጠኝነት ሚስቱ ልታደርገው የምትችለው emotion ነው መነካካት የምትችለው። እግዚአብሔር ስሜታችሁን አይነካውም፣ እንድትታዘዙ እንድትከተሉ spirit ኣችሁን እንጂ። ለምን ሰማሃት አለው። አንድ ሰው እኮ እንድትታዘዙት እስከፈለገ ያሳምናችኋል። እግዚአብሔር አያሳምናችሁም፣ ያዛችኋል እንጂ። ልድገመው ይሄንን፣ እግዚአብሔር አያሳምናችሁም፣ ያዛችኋል። He is God። ሰዎች ግን እንድታደርጉት ያሳምኗችኋል። So እግዚአብሔር አምናችሁ የምታደርጉትን ነገር ሳይሆን ሰምታችሁ የምትታዘዙትን ነገር ነው የሚፈልገው። ያ ማለት ላይገባ ሁላ ይችላል።
ምንም ለምሳሌ መርከብ ስራ ተብሎ ምን ይገባል? ከዛ በፊት አይተህ የማታውቀውን ኖህን ተነስተህ መርከብ ስራ አለው። ይሄ mood አይፈልግም። Command ነው፣ እግዚአብሔር ነው ያዘዘው። ለዚህ ነው በጣም ከስሜታችን መውጣት አለብን፣ እግዚአብሔርን ለማገልገል፣ ጌታን ለማምለክ spirit እንጂ emotion አያስፈልገንም። ነገር ግን በ emotion ኣችን express ማድረግ እንችላለን። አገኛችሁ? በጣም መጠንቀቅ አለብን። እኔ በጣም እንትን እያልኩ እየደበረኝ ለካ በመደበርም በደስታም ለካ አይገለገልም እግዚአብሔር፣ በመንፈስ እንጂ። እስቲ እንዲህ በሉ፣ ስሜቴን ሳይሆን ቃሉን እከተላለሁ በሉ። እስቲ ጻፉ እስቲ። እግዚአብሔር ሙደኛ ልጆች የሉትም፣ army እንጂ። ታውቃላችሁ፣ በጣም ኬሚያችን በጣም ተስማምቷል ከእንትና ጋር ብለህ ስትጋባ እግዚአብሔር ይስቃል። በመንፈስ እኮ ነው ጋብቻ፣ በመንፈስ እኮ ነው walking እንጂ በ mood ህ አይደለም፣ በኬሚስትሪ አይደለም የሆነው ነገር እየው። Exactly። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። So አስባችሁታል? ኑህ በእንትን ቢሆን፣ በስሜቱ ቢሆን የሚነዳው፣ okay፣ ሲጀመር logically ስንነጋገር እግዚአብሔር ሆይ ምን ነካ፣ እንዴት ምድረ በዳ ላይ ዝም ብለህ መርከብ ስራ ትለኛለህ የሚል የመጀመሪያው logical ጥያቄ መጠየቅ እንችላለን። እግዚአብሔር አልመለሰለትም። የመለሰለት ነገር አንድ ነው፣ የማዝህን አድርግ። ለምሳላችሁ መንፈሳዊ ዓለም ላይ የሚደረገውን ነገር በ mood ኣችሁ understand አታደርጉም እንደ spirit ካልሆነ። እግዚአብሔር ቢፈቅድ አንድ ጊዜ በተከታታይ ላስተምር የምፈልገው ትምህርት አለ። በጣም በጣም critical የሆነ የእግዚአብሔር ድምፅና የህሊና ድምፅን በጣም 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 critical የሆነ teaching እሱን እንማራለን። በህሊናቸው የሚመሩ ሰዎች ብዙ ጊዜ በ conscience ኣቸው መንፈስ ቅዱስን የሰሙ ይመስላቸዋል። ታውቃላችሁ፣ ህሊናችሁና የመንፈስ ቅዱስ እኩል የሆነ አቅም አለው በውስጣችሁ። ህሊናም እንድትጸጸቱ ያደርጋችኋል፣ መንፈስ ቅዱስም እንድትጸጸቱ ያደርጋችኋል። ልድገመው፣ ህሊናችሁም እንድትጸጸቱ ያደርጋችኋል፣ መንፈሳችሁም እንድትጸጸቱ ያደርጋል። ህሊናችሁ ይገላችኋል፣ መንፈስ ቅዱስ ግን በጣም ህይወትን ይሰጣችኋል። So በህሊናቸው የሚመሩ ሰዎች የዚህ ዓለም ሰዎች ለዚህ ነው እግዚአብሔርን አንፈልግ የሚሉ፣ ምክንያቱም ትክክለኛ የሆነውን ነገር ስለሚሰጣቸው መረጃ። የእግዚአብሔር ልጆች በመንፈስ እንጂ በህሊና አይመሩም። ህሊናቸው ግን በጣም ንቁ የታጠበ መሆን አለበት። ለምን? ህሊና የእግዚአብሔር መብራት ነው። እግዚአብሔር ይጠቀመዋል። የእግዚአብሔር ህግ አለው። የእግዚአብሔር ልጆች በህሊናቸው ሳይሆን የሚመሩት በመንፈስ ነው። እነዚህ ነገሮች ብዙ ጊዜ ሰዎች የሚተነብዩትም በህሊና ድምፅ ሊሆን ይችላል። ለምሳሌ አንድ ሰው ርቦት ሲሰጥ ህሊናውን ያለው ተጸጽቶ፣ ጌታ ግን አትስጥ ሊል ይችላል። So ህሊና ብር አለ ለምን አልሰጠም ሲል መንፈስ ቅዱስ አይ መስቀሉን ስለተሸከመ እንዳትሰጠው ሊል ይችላል። So እዚህ ጋር ነው እንግዲህ በጣም identify የምናደርገው ጦርነቱ የሚፈጠረው ማለት ነው። አገኛችሁ? ይህንን ሌላ ጊዜ አወራዋለሁ። በጣም በጣም ብዙ ሰዎች suffer የሚያደርጉበት የእግዚአብሔርን ድምፅ መለየት ያቃታቸው መንገድ ነው። በጣም ብዙ ነቢያቶችም የሚሸወዱበት ጌታ አለኝ ይላል፣ አላለህም፣ ነፍስን ያለ። ምክንያቱም ህሊናችን የነፍሳችን አንዱ ክፍል ስለሆነ። ክብር ሁሉ ለኢየሱስ ይሁን። አሜን። አንዳንዶች በህሊና አደለ በጣም ጸጸት ራሳቸውን suicide የሚያደርጉ አሉ። ህሊናችሁን በእግዚአብሔር ቃልና በመንፈስ ቅዱስ ኃይል manage ማድረግ ካልቻላችሁ ህይወታችሁን cost ሊያደርገው ይችላል። Forgiveness አያውቅም ህሊና። ለምን አላበላኸውም ድንጋይ ራስ ሊል ይችላል። ለምን አላበላኸውም? ለምን የራበው ሰው ነው። መንፈስ ቅዱስ ጋር ግን መታችሁ ይቅር በለኝ ጌታ ሆይ ስትሉ ጸጥ ነው የሚለው። ወዲያውኑ ከዛ ጸጸት ነፃ መውጣት ትችላላችሁ። በህሊና የምትደረጉት ጸጸት ግን ዝም አይልም፣ አይለቃችሁም፣ ያነዳችኋል። ተኝተህ ሁላ ማለት ነው። ስለዚህ በጣም conscience ኣቸውን የሚሰሙ ሰዎች በጣም ይጎዳሉ። እግዚአብሔር ቢፈቅድ ይህን ትምህርት እንማራለን። ስንማር በእውነት ብዙ ሰዎች deliver እንደሚሆኑ አምናለሁ። አሜን። እግዚአብሔር ይመስገን። ህሊናችን የእግዚአብሔር መብራት ነው። በጣም powerful። ህሊናችንን እግዚአብሔር ይጠቀመዋል። ህሊናችን ግን ከእግዚአብሔር ድምፅ መብለጥ የለበትም። ከእግዚአብሔር ቃል authority፣ ከዛ ቃል መብለጥ የለበትም። Manage ማድረግ መቻል። ምክንያቱም አንዳንድ ሰዎች ኃጢአት ሰርተው ራሳቸውን ሲያጠፉ አይቻለሁ። በጣም ህሊና highly brain ኣቸው ወይም ህሊናቸው ንጹህ የሆኑ ሰዎች አሉ። በጣም እንዳይቃጠል የሚያደርጉ፣ እንደ ፊውዙ ማለት ነው። ህሊናቸውን በጣም ይከተላሉ አደለ? ህሊናቸው ከመከተላቸው የተነሳ ትንሽ ስህተት ሲሰሩ በጣም ያብዳሉ። በጣም አይታል። አንዳንዱ ምን አይነት እንዲህ ታጠፋው ምናምን፣ አረ የእግዚአብሔር ቃል ምህረት ይላል፣ የኢየሱስ ደም ይላል። አይሰማም። መስሚያው ጥጥ ነው። እኔ አልቻልኩም፣ ልተኛ አልቻልኩም፣ መቆም አልቻልኩም፣ ህሊና የረበሸኝ ምናምን ይላችኋል ማለት ነው። ሰው እንደዚህ አይነት ሰው የእግዚአብሔር ቃል ካልገባበት፣ የክርስቶስ ኢየሱስን ደም በጣም access ካላደረገ ሰዎች ራሳቸውን እስኪያጠፉ ድረስ ዋጋ ሊያስከፍላቸው ይችላል። ሃሌሉያ። እስቲ ከታች ሁላችሁም ጌታ ሆይ እወድሃለሁ እያላችሁ ጻፉ። እስቲ ጌታ ሆይ እወድሃለሁ፣ ጌታ ሆይ እወድሃለሁ። Come on. ጌታ ሆይ እወድሃለሁ፣ ጌታ ሆይ እወድሃለሁ። ሃሌሉያ። ለልጁ ለበኩር ልጁ አምላክ ሰው ለሆነው ለክርስቶስ ኢየሱስ ያጨውን ሚስጥር ቤተ ክርስቲያንንና የሚያገባትን አካል ክርስቶስን ነው የሚያወራው። So ከዘፍጥረት ጀምሮ በጣም ድንቅ የሆነ የእግዚአብሔርን የልብ ምት የምናገኘው የመጽሐፉ ወይም ደግሞ የእግዚአብሔር internal የጥልቅ የሆነው የእግዚአብሔር የልብ ምት ልጁን በፍጥረት መካከል ማየት ነው። ሃሌሉያ። ለዚህ ነው ዮሐንስ ላይ ሲናገር ትዝ ይላችኋል። 1 ላይ ምን ያለው? እግዚአብሔርን ያየው አንድስ እንኳን ሰው የለም፣ በእቅፉ ልጅ ያለው እሱ ግን ተረከው። ሃሌሉያ። So እግዚአብሔር በዚህ universe ላይ፣ በዚህ አጽናፈ ዓለም ላይ፣ በሰማይ ሆነ በምድር ራሱን ለፍጥረት ሁሉ መግለጥ ነው። So from the beginning አይታችሁ ከሆነ ከመጀመሪያው መጽሐፉ ሲጀምርልን የእግዚአብሔር ድምፅ በገነት ውስጥ ይመላለስ ነበር። As a person, the voice of God as a person ይመላለስ ነበረ። ድምፁ ነበረ። Why እግዚአብሔር ድምፁን በገነት ውስጥ ማድረግ ፈለገ? Why? So የእግዚአብሔር intention ከዙፋኑ ላይ የተቀመጠው እግዚአብሔር፣ በዙፋኑ ላይ ያለው እግዚአብሔር his internal intention ከሰው ጋር በመልኩ ከፈጠረው ጋራ fellowship ማድረግ ነው። እግዚአብሔር ብዙዎቻችን እንደምንደናገረው ራሱን ፈርቶ የሚደብቅ አምላክ የለንም። አሁን በጣም የተቸገርነው እግዚአብሔርን እንዴት እሰማዋለሁ፣ እንዴት አየዋለሁ፣ እንዴት ይናገረኛል አይደል? የሚገርማችሁ ነገር ይሄ የእግዚአብሔር ረሃብ ነው። እንዴት አድርጌ ለሰው እገለጣለሁ፣ እንዴት ይሰሙኛል? የእግዚአብሔር ረሃብ ነው። Are you with me, guys? እኛ እኮ አሁን ግራ የገባነው pattern ኡ ስለጠፋብን ነው እንጂ እኛ የምንራበው ረሃብ እግዚአብሔር የተራበው ረሃብ ነው። እንዴት ልግለጥላቸው? እግዚአብሔር ራሱን አልሰወረም ጎበዝ፣ አልሰወረም፣ አልደበቀም እግዚአብሔር። The problem is, listen to me carefully. ትልቁ እግዚአብሔር access ሊደረግበት የሚችለውን ግን ቁልፍ ሰጥቶናል። እሱን ያጣነው። ምን ማለት መሰላችሁ? የሚገርም ቤት ጋብዣችሁ ኑ እኔ ጋ ብያችሁ የቤቴን ቁልፍ ስከለክላችሁ ባልጋብዛችሁ ይሻላል።
አይደል? So አሁን የመጀመሪያው ነገር የምታደርጉት ስርዓት አለን አይደለ? እኔ ቤት ኑ እራት ጋብዣችኋለሁ ብዬ ስል እንደመጣ ዘላ አትገባም። በሩን ታንኳኳል። ግን በር ሳታንኳኳ በር ላይ ቆመ 6 ሰዓት ላይ ቀጥሬ እስከ 10 ሰዓት ጠበከኝ እና ስትሄድ ናዬ ለምንድን ነው ያልመጣው ብዬ ስል መጥቼ እኮ ነበር ትለኛለህ። እኔ ደግሞ አላወኩም እልሃለሁ። መጥቼ ነበር ትለኝ፣ እኔ አላወኩም ይላለሁ። እንዴ ከመጣ ለምን አላወኩም? ምን አድርገህ ነበር በራፍ ሲል አላንኳኳውም ቆሜ ነበር ስትለኝ ምንድን ነው ልል የምችለው? እኔ recognize ማድረግ በሩ መተህ ስታንኳኳው ነው። መምጣት አይደለም ቁልፉ። መተህ እኔ ልሰማው የሚችለው communicate ማድረግ መግባባት አለብን ማለት ይሄ እኮ ነው። አሁን ሰዎች እግዚአብሔር ጋር ይመጡና ቁልፉን አይጠይቁትም። They're not knocking the door። እግዚአብሔር ያስቀመጠውን መርህ ተጠቅመው መግባት አይፈልጉም። ጌታ ሆይ ወደፊት መጥቻለሁ። ለምን መጣ? እንዴት መጣ? እንዴት ነው የሚከፈተው? የእግዚአብሔር ቃል የሰጠ access አለ። እግዚአብሔር ስለፈለግ ነው በጣም አይገረምም። ለምን እንደፈለግ ነው እንጂ ፈልጉኝ ባለበት መንገድ መፈለጋችን ነው እግዚአብሔርን የሚያስደንቅ። ለዚህ እኮ ነው አሁን እግዚአብሔር ትልቅ ነው ታውቃላችሁ አይደል? ግን አትነኩትም አይደል? አንድ ነገር ለመነካት ከፈለገ ጥቂትዬ መሆን የለበትም፣ ትልቅ መሆን አለበት access ለማድረግ። ታውቃላችሁ በዚህ ዓለም ላይ በሰማይም በምድር ትልቁ እግዚአብሔር ብቻ ነው፣ ግን አትነኩትም ትልቅ ስለሆነ። ልድገመው፣ የትልቅነቱ መጠን እንድትነካው አያደርግህም። የሚያስደነግጠው part እሱ ነው። ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ ነው ብሎ ግን አይነካም፣ አትነካውም። የት እንዳለ እንኳን ግን እኮ ሞልቷል። ስለዚህ ቁልፍ አለው ማለት ነው። ትልቅ ስለሆነ አትነካውም። በልሳን ለበል ወይንም በጣም ብዙ ሰዎች እኮ ነው እንትን የሚሉት ወይም እግዚአብሔር የት ነው ያለው አለው ብሏል። እኔ ትልቅ ነኝ፣ ሰማይና ምድር ሞልቻለሁ። ስለሞላው ግን አትነካውም። ኢሳይያስ ላይ ሲናገር ግን በቃሌ ወደሚንቀጠቀጥ ወደ ትሑቱ ሰው እመለከታለሁ። ምንም ሰማይን ብሞላ አትነካኝም። ትሁቱ ሰው ግን access ያደርገኛል አለ። ስለዚህ የትልቅነቱ መጠን የሚወሰነው በአንተ የልብ ትህትና ነው፣ access ልታደርገው የምትችለው ማለት ነው። You know what I'm saying? So እግዚአብሔር በጣም giant ነው፣ ብርሃን ነው ብለን ስንል access ግን አታደርገው። Access የሚደረግበትን መንገድ እራሱ ፈጥሯል እግዚአብሔር። ለዚህ ነው በጣም የሚገርማችሁ ነገር ነው ዛሬ የምናወራው። ለዚህ ነው from the beginning እግዚአብሔር access የሚደረግባቸውን ሰዎች የሚጠራ የነበረው። እስኪ አንዴ አሜን አሜን። From the beginning አዳምን ሲጠራው friend እኔ እገለጥብሃለሁ፣ ግን እኔ የምፈልገው path ላይ እኔ ስታንዳርድ አለኝ እያለው ነው ያለው እግዚአብሔር። እኔ ትልቅ ነኝ፣ እኔ እነካለሁ፣ ፍጥረትን access ማድረግ እፈልጋለሁ፣ በአንተ እገዛለሁ። ስገዛ ግን አንተ መገዛት አለብህ። እኔ በአንተ ሄዳለሁ፣ መልኬ አንተ ውስጥ አለ አለ አዳምን ያለው በመልካችንና እንደ ምሳሌያችን እንፍጠራል። The triune God አዳምን ፈጥሮት የእሱ authority፣ የእሱ ፍቅር፣ የእሱ administration በአዳም function ሲያደርግ የተሰጠው pattern አለ። Pattern ኑ ምንድን ነው? አንተ እኔን ብቻ መስማት አለብህ፣ ፍጥረት አንተን ይሰማሃል። አረ nature access ማድረግ የምችለው በጣም እኮ የሚገርም ነው። እግዚአብሔር ለአዳም ስልጣን ሲሰጠው ብትር አልሰጠው፣ obedience እንጂ። So mind blowing እኮ ነው። ፍጥረት የሚገዛው በኃይል አይደለም፣ በ principle ነው። እስኪ በሉ ከኔ ጋር፣ ፍጥረት በኃይል አይገዛም፣ በመርህ ነው የሚገዛው። ክብር ሁሉ ለኢየሱስ። ሚስትም እንደዛ እኮ ነው። ተገዢልኝ አይባልም፣ መርህ አለው። እኔ ራስ ነኝ ብለህ እኮ አትንጫጫም፣ መርህ አለው። አንተ ያልሰማኸውን እግዚአብሔር ሚስት እንድሰማ በፍጹም አትሞክረው። የአንተ ጆሮ የተከፈተ ቀን የሚስት ጆሮ ይከፈታል ማለት ነው። ያንተ ጆሮ የተከፈተ ቀን ፍጥረት ጆሮ ይከፈታል ማለት ነው።
አንተን access ያላረከው ልዑል በፍጹም nature ለአንተ access ማድረግ አይችልም። በፍጹም ማለት so እግዚአብሔር አዳምን ሲጠራው access ነው። እስኪ access ነው በሉ። ምንም complicated አታድርጉ። Access ነው። የማይታየው እግዚአብሔር በሚታየው አዳም ውስጥ ራሱን እኮ ነው in the physical world ሊገለጽ ሲፈልግ ነው አዳምን ያመጣው። So ከዛ ጀምሮ እግዚአብሔር የሚጠራቸው ሰዎች access ኦች ናቸው። ትዝ ይላችኋል 5 ላይ መቶ ዘፍጥረት ለመጀመሪያ ጊዜ ይላል አደለ? የሰው ልጆች በእግዚአብሔር ስም መጥራት ተጀመረ፣ ሴት የሚለውን ስም ሲጠራ። So እግዚአብሔር ሁሌ access እየፈለገ ነው። አጥቶ ነበረ። በማን ልምጣ፣ በማን ልምጣ፣ በማን ልምጣ እያለ ነው ያለው። So ሲመረጡ ሰዎች you don't see የነሱን unique ናቸው አይደለም፣ የእግዚአብሔርን መንገድ ነው የምናየው። አሜን። የነሱ special መሆን አይደለም የሚታየው፣ የእግዚአብሔር ብርሃን እንጂ። እዚህ ጋር እኮ ነው የመጨረሻ ውድቀት የምንወድቀው። ሲመርጠን እኛ የሚመስለን የተለየን የሆንን ይመስለን አይደለም። እሱ የተለየ መሆኑን ለማሳየት ነው እኛ የተመረጥነው። እዚህ ጋር ነው trick ኡ እንትን ውስጥ የምንገባው፣ በቃ ውድቀት ውስጥ የምንገባው። Man, I'm so በቃ blessed, I'm so ምናምን ትላለህ ማለት bro, no way, no way. From the beginning እኔ ከፍጥረት ጋር መግባባት ፈልጌ ነው እኮ እያለ። I mean, what a privilege, guys, እግዚአብሔር access ያደርጋችሁ። What a privilege, guys, what a privilege እግዚአብሔር ሲያወራብን፣ what a privilege እግዚአብሔር በእኛ ሲነካ፣ what a privilege እግዚአብሔር ድምፁን ሲልክ፣ ምን አይነት ክብር ነው! ከዚህ ውጭ ምንም ክብር አልፈልግም። I don't wanna share penny. ከእግዚአብሔር ክብር መካፈል አልፈልግም። Access ማድረጉ ይበቃኛል። እመኑኝ፣ ግራር የተከበረው እግዚአብሔር ጋር የመጣ ጊዜ እንጂ ወርቅ የተቀባ ጊዜ አይደለም። I'm telling you guys, I'm telling you, ታቦቱ የተሰራበት ግራር እመኑኝ ወርቅ ስለተቀባ አይደለም የተለየው፣ እግዚአብሔር ስለነካው እንጂ። ከዛፎች መካከል ተቆርጦ መጥቶ uniqueness ኡን ተመልከቱ። በጣም የተለየ መሆኑ እዛ ጋር መጥቶ ወርቅ ሲቀባ wow አልተባለለትም። እግዚአብሔር ነካውና የሚነካው ሁሉ ካሁን በኋላ ይሞታል አለ፣ የኔ ነው አለ። ያያችሁ የታቦቱ ልዩነት ያመጣው የእግዚአብሔር መገኘት እንጂ ወርቁ የመጣው ራሱ ከግብፅ ነው። ምንም አያመጣው። ትዝ ይላችኋል። እግዚአብሔር ሞገስ አድርጎ ነው ወርቁን የሰጣቸው። የወርቁ value አይደለም በጣም የከበረ ያደረገው፣ ንጉሱ እግዚአብሔር ስላረፈበት እንጂ ታቦትን ታቦት ያሰኘው በወርቅ መሰራቱ አይደለም፣ እግዚአብሔር ማረፉ ነው። እግዚአብሔር ማረፉ ነው። እዛ ላይ መቀመጡ ነው። የመጣበት ቦታ ሳይሆን ያረፍክበት ቦታ ነው ልዩነት የሚፈጥር። አያገባኝም ሶማሌ ብትሆን፣ አያገባኝም ኦሮሞ ብትሆን፣ የገባህበት ዓለም ግን ያንተን ማንነት value ን ከፍ ያደርገዋል። ወርቅ ወርቅ ስለሆነ አልተወደደም፣ እግዚአብሔር ስላረፈበት እንጂ። እንዳትፎገሩ፣ እንዳትፎገሩ። እኛን የለየን እግዚአብሔር በእኛ ላይ ማረፉ ነው። እግዚአብሔር እኛን መንካቱ ነው። እስኪ አሜን በሉ። ሃሌ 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 ሃሌሉያ። እኛ በስላሴ ማህበር ውስጥ እንድንገባ አይደለም፣ የስላሴ ባሪያ ነን እኛ። በጣም እኮ በጣም እውነት ስነ ቅዱስ ይዘና privilege እግዚአብሔርን ማገልገል፣ እግዚአብሔር ሲጠቀምብህ ጌታ to be called the servant of God. ሃሌሉያ, praise God. የእግዚአብሔር ባሪያ ሲባል ደስ አይልም? የእግዚአብሔር ባሪያ፣ እግዚአብሔር የተናገረበት፣ እግዚአብሔር ያወራበት ሲባል ምን አይነት ክብር ነው guys? ይህን በጣም ደስ ይበላችሁ እንጂ የጌታ መሆኑ እኮ በጣም በቃ እሱ በጣም በጣም እኮ የሚገርም ነው። እግዚአብሔር ሲጠራባችሁ ቅዱስ የእግዚአብሔር አገልጋይ፣ my God, my God, you talking about double portion anointing, forget about it። እርሳው። ይሄ double portion anointing ምናምን እርሳው። እኔ to be called እኮ the servant of God ምን አይነት privilege እኮ ነው guys። በነገራችን ላይ ትሁት ያደርጋቸዋል ይሄ ስም የእግዚአብሔር ባሪያ፣ የእግዚአብሔር ባሪያ። I'm not saying man of God, I'm saying the servant of God.
That's በጣም እኮ በእውነት አሁን በጣም እኮ ሙቀታችን የሚጨምረው ምንድን ነው የምትሉት? Man of God, major one ምናምን ምናምን ውርደት እኮ ነው። በጣም ውርደት እኮ ነው። እሱ ምን መሰላችሁ? ሔዋን የሰጣችሁ ፍሬ ማለት እኮ ነው አይደል? እንደ እግዚአብሔር ትሆኛለሽ። ያ እኮ ነው ፍርጥርጥ ያደረገ major one ብሎ ሰጡ። Man of God ብሎ ፍሬውን ሰጡ። ራስን ያገኘው ተጠምልለ ወድቀ ነው። እኛ እኮ servant of God ማለት ፍቃዳችንን የሰጠን ባሪያዎች፣ ሲአሜን ባሪያዎች፣ ሃሌሉያ። እናንተ ይሄ ታውቃላችሁ፣ በጣም እግዚአብሔር እኮ የማይገርመን ስለማናውቀው እኮ ነው። የማይገርመን እግዚአብሔር ያወቅነው ጊዜ በእውነት ክቡርነቱ ይገባናል። The value of God። ክብር ሁሉ ለኢየሱስ። So ዛሬ በጣም በጣም የእውነት I'm so happy። በእውነት እንኳን የጌታ ባሪያ ሆነን፣ አሜን። ጌታ ይመስገን። እንኳን የጌታ ባሪያ ሆነን። በእውነት ቅዱስዬ ጌታ እኔ በልቤ ውስጥም ሳለቅስም ምን ስልም የእውነት ጌታን ከትላንት ወዲያ በጣም አልቅሼ እየለመንኩ የእውነቴ ነው። ጌታ ሆይ አልኩት፣ ህልውናህን ከማጣው ውሰደኝ አልኩት። ልጆቼን አሳድግልኝ። እግዚአብሔር ፊት ነው የምላቸው። Take me home, take me home. I wish በእኔ ብጀመርከውን ብጨርስ ጌታ እፈልገዋለሁ። እኔ እፈልግ ግን I love his presence። መሬት ላይ ተዘርሬ ነው ያለቀስኩት። I love his presence። ምው አልኩ፣ ጌታ ልብሴን ላውልቅ ወይ ምን ልሁን በጌታ ሆይ I love his presence። ጌታ ታውቃላችሁ፣ ስለ ህልውናው ሰሞኑን እያስተማረ ነበረ። ብዙ ሰዎች presence of God ማለት ሙቀት ይመስላችኋል፣ emotion ይመስላችኋል፣ የሆነ የሚያንቀጠቅጥ ስሜታችሁ የሚቀር። Presence of God is a person። የእግዚአብሔር mindset ማለት እኮ ነው። ታውቃላችሁ፣ የእግዚአብሔር ህልውና ሲመጣ mindset ኣችሁ ይቀየራል። እንደ እግዚአብሔር ማሰብ ትጀምራላችሁ። እስኪ አሜን። ንስሐ ግቡ ሳትባሉ የምትገቡበት ዓለም ማለት ነው። አልገባሽ? አያችሁ፣ የእግዚአብሔር ህልውና ብለን የምንለው የአምልኮ ጡዘት አይደለም፣ እንደ weed አይደለም። የእግዚአብሔር ህልውና ማለት mindset ን ቀይሮ እንደ እግዚአብሔር ማሰብ ስትጀምር ማለት አገኛችሁ። የእግዚአብሔር ህልውና ማለት እዛው ስትገባ የተፈጠርክበትን ዓላማ መውደድ ማለት ነው። የእግዚአብሔር ህልውና ማለት እኔ እንኳን ውሃ ሆንኩኝ አንተ አንደኛ ነህ ማለት ነው። ለአንተ ኖሬ ለአንተ ሞታለሁ ማለት ነው የእግዚአብሔር ህልውና እንጂ ላብ እስኪያልብ እየዘለልክ ፈርጠ የምታመልከው ማለት አይደለም። በጣም በጣም I love his presence ብለን ስንል እዛ ጋር ስገባ ልኬን አገኘዋለሁ ማለት ነው። እንኳን የኢየሱስ ሆንኩኝ ማለት ነው የእግዚአብሔር presence። ሲያሜን። የእውነቴን ከምንም mood ውስጥ ነቅሎ አውጥቶ የተፈጠርክበትን ምን ማለት መሰለች፣ ነገን እኖረዋለሁ ማለት የእግዚአብሔር ህልውና ውስጥ አለ ማለት፣ ነገ ድንቅ ነው ማለት ህልውና ውስጥ አለ ማለት። ሲያሜን በሉ። ነገ ብርሃን ነው ማለት እግዚአብሔር ትዝ ይላችኋል። ወደ መቅደሱ እስክገባ ድረስ ነው አለ አይደለ? አይደል? ለመሰናከል ጥቂት ቀረን። እዛ እስክገባ ልክ ስገባ ድጥ ላይ እንደቆሙ ነው ያየዋቸው አለ ኃጢአተኞች። አያችሁ፣ in his presence you start see the destiny of the people። የኃጢአተኞችንም destiny ማየት ትጀምራለህ። የኃጢአተኞችን destiny ካየህ የራስህንም ታያለህ ማለት ነው። Okay፣ በጣም ባጭሩ የእግዚአብሔር ህልውና ማለት መነጽር ሲቀየርልህ ማለት ያንተ ወልቆ የእግዚአብሔር አይን ሲገባልህ ማለት። I love it, I love it። ከዚህ መውጣት አልፈልግም። በእውነት መፈጠሬ ግራ ይገባኛል። ከዛ ስወጣ ለምንድነው ኖረው? It doesn't make sense, nothing አይደለ እንዴ? በላለው፣ ጠጣለው፣ እተኛለው ምናምንና ጌታ why ለምን አለው እዚህ ምድር ላይ? Say I love his presence። የጌታን ህልውና ወደዋል። እግዚአብሔር ከሰው ጋር ሲቀላቀል ሃሌሉያ።
ክብር ለኢየሱስ ይሁን። እረኞችን ሰባኪ እግዚአብሔር ብርሃን ተገኘ አደለ? በቃ ጮሁ እኮ አደለ? እየጮሁ በዳዊት ከተማ ብሎ ሲላቸው ብርሃን ሲሞላ መዝሙር ነው ብሰሙት። በእረኞች ሰፈር the presence of God ታይቷል። የእረኞችን መንደር ትልቅ የሆነ የከበረ ዓለም ያደርገዋል የእግዚአብሔር ህልውና። That's what I want, guys። ክብር ሁሉ ለኢየሱስ ይሁን። So ምርጫው ለእናንተ ለመለየት ሳይሆን እሱ ሊገለጥ ነው። እኔ ጥያቄ ሰው የእግዚአብሔር ምርጫ ከዘፍጥረት ጀምሮ እናንተን special ማድረግ፣ እኛን special ማድረግ አይደለም፣ የእሱ መገለጥ ነው። እንዳልኳችሁ በወርቅ በ value አይደለም፣ በተነካው እግዚአብሔር ነው ዋጋው የሚጨምረው። ስለዚህ አሁን እየቀጠለ ሲሄድ እግዚአብሔር አይታችሁ ከሆነ አዳምን ከዛ ሲወድቅበት አሁንም መገለጥ ፈልጓል እግዚአብሔር አደለ? መምጣት ፈልጓል። እሱ ሲሄድ አቤልን አገኘው። እሱ ሲሄድበት እየቀጠለ ነው የመጣው። So እያንዳንዱ መንገድ ሲመጣ ሰዎቹ ይውላችሁ፣ ስሙኝ፣ ሰዎቹ የተለየ ቢሆኑ አይሞቱም ነበር፣ ለዘላለም ይኖሩ ነበር። ስለዚህ ሰዎቹ አይደለም የሚፈልገው፣ መገለጡ ነው ማለት። እነሱ time ኣቸው ሲያልቅ እግዚአብሔር ሌላ ይፈልጋል ሰው። So እግዚአብሔር በነሱ እድሜና በነሱ ሁኔታ ራሱን መግለጥ ነው የሚፈልገው። የመጨረሻ ግን ስሙኝ በደንብ አድርጋችሁ፣ ስለ church እየተማርን ስለሆነ the church the center of God ናት። በጣም እኮ ነው። Church is the center of God። ልክ ታቦቱ የእግዚአብሔር መገኛ ማዕከል እንደሆነ church is the center of the universe። እግዚአብሔር access የሚያደርግባት በዚህ አጽናፈ ዓለም ያለች ታቦቱ church ናት። እዚህ በጣም ዘሌዋውያን ምዕራፍ 26:11 ላይ እንሂድና እናያለን። እግዚአብሔር የእሱ ምጥ ሁሌ መገለጡ ስለሆነ፣ መገኘቱ ስለሆነ የጀመረበትን ተመልከቱ። አንድ ሰው ያንብብልኝ ካገኘ። ሃሌሉያ። Father, we love you so much.
1:26።
Yeah, 26:11።
ማደሪያዬንም በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም።
አሜን።
በመካከላችሁም እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። ባሪያዎች እንዳትሆኗቸው ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነታችሁን ቀንበር ሰብሬአለሁ፣ ቀና ብላችሁ እንድትሄዱ አድርጌያችኋለሁ።
አሜን። እዛ ይታያቸዋል ያለው የእግዚአብሔር ምርጫ ነው። ማደሪያውን ማድረግ የህዝብ ምርጫ አይደለም። ልዑል ለዚህ ነው የራሱ መንገድ አለው ለመገለጥ ምላችሁ። ይሁት እንዲህ አለ፣ በመካከላችሁ ምን እላለሁ አለ እግዚአብሔር፣ አድራለሁ። ውላለሁ አይደለም ያለው እግዚአብሔር፣ አድራለሁ። ምን እላለሁ? ውላለሁ አላለም እግዚአብሔር። በመካከላችሁ ምን እላለሁ? አድራለሁ። በመካከላችሁ አድራለሁ። ትዝ ይላችኋል ጌታችንም ያለው ነገር እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ወደ እርሱ እገባለሁ፣ ከእርሱም ጋር ቁርስ እበላለሁ አይደለም ያለው፣ እራት እበላለሁ ነው ያለው። አሜን። ሁሌ ደስ ይለኛል ምሽት ላይ ከጌታ ጋር ስለምንሆን። እስኪ አሜን በሉ። ጌታ ቀን አሳልፎ ስለማይሄድ ጌታ ይመስገን። እስኪ አሜን በሉ። ታውቃላችሁ nature በጠቅላላ ፍጥረት ቀን ላይ ነው አብሯቸው የሚያሳልፈው ከቁርስ በኋላ። ጌታ ብቻ ነው night ላይ የሚያሳልፈው። Thank God ለዛ። Okay, so እግዚአብሔር ምን እያለ ያለው? For the first thing አይታችኋል። ይሄ የመጀመሪያው the heart of the New Testament ነው። ይሄ ዘኍልቍ 26 ላይ የምታዩት አድራለው አለ እግዚአብሔር፣ በመካከላቸው አድራለሁ ብሎ ድንቅ ቃል ተናገረ። አልጸየፋችሁም አለ። ለምን አለ እግዚአብሔር? ለምን አለ? So በመካከላቸው አድራለሁ፣ ምን ሆናቸው ላለው ያለው ቅዱስዬ mute ነህ።
አምላክ እሆናችኋለሁ፣
አምላክ እሆናቸዋለሁ። እሺ።
እናንተም ሕዝብ ትሆኑኛላችሁ።
Amen. You see, እግዚአብሔር intention ኑ፣ የእግዚአብሔር intention በህዝቡ መካከል መኖር ነው። መኖር ነው። Don't forget፣ መኖር ነው ስንል ማስተዳደርም ነው። The kingdom of God ለማስተዳደርም ነው፣ ለ protection ም ነው። እዚህ ጋር ምን አለ? አልጸየፋችሁም። Nature ኡ እግዚአብሔር ቅዱስ ስለሆነ እዛ መካከላቸው ሲገኝ እንዲቀድሱት ብቻ ሳይሆን ሊቀድሳቸውም ነው የፈለገው። The most scary part ከቅዱሱ እግዚአብሔር ጋር fellowship ማድረግ ነው። እዚህ ጋር ግን ሲናገረው እንደዚህ አለ፣ አልጸየፋችሁ ማለት እግዚአብሔር እንዲቀድሱት አልመጣም፣ ሊቀድሳቸው ነው ማለት ነው። ለምን? አይታችሁ ከሆነ ማደሪያው ሲመጣ ታቦቱ እግዚአብሔርን አልቀደሰም። እግዚአብሔር ነው ታቦቱን የቀደሰው። ታቦቱ normal ነው። ታቦቱን ቅዱስ ያስባለው ምንድን ነው? የእግዚአብሔር ቅዱሱ እግዚአብሔር ታቦቱ ላይ መገኘት ነው ታቦቱን የቀደሰው። እግዚአብሔር እኮ እንደዛ አይነት አምላክ አይደለም። Good morning ጌታዬ፣ good night ጌታ፣ that's the fellowship ነው። Even የበሩን አሰራር structure ኑ ስታይ በሩን በእኔ ትይዩ አድርጓል። Fellowship ሰው መገኘቱ እኔ አትሸማቀቁ፣ እኔ ነኝ የምቀድሳችሁ፣ በመካከላችሁ እገኛለሁ። አታፍሩም፣ አላፍርባችሁም። ከየት አመጣው ጳውሎስ? The same scripture ነው። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ሄዱና 12 ላይ እዩ። ይህንኑ ነው quote ያደረገው for the church ማለት ነው። ይሄ scripture ዘኍልቍ ላይ ያለው የሚሰራው ለእኛ እንጂ ለእነሱ አይደለም። ምክንያቱም እንደዚህ ይላችኋል፣ በተራራ ላይ እንደተገለጠልህ ቤቱን ለመስራት ተጠንቀቅ ብሎ ያለው የሚያሳየው ጥላ የሆነው ያኛው Old Testament shadow ጥንቃቄ መደረግ ያለበት አካሉን represent ስለሚያደርግ እንጂ እንዳይሳሳት አይደለም። በጣም ሰዎች አይገቡ እንዳይሳሳት አይደለም፣ እንዳይጠፋበት አይደለም፣ እንዳትረሳ እያለው አይደለም። ምን እግዚአብሔር እያለ ነው? አካሉ እየመጣ ነው፣ እንዳትስት። የምሰራው ቤት ያንን represent ማድረግ አለበት። ምልህ የዚሁን ጥላ አይተህ ቀጭኔ ነው አትልም። አይደለም እንዴ? የጥላው shadow reflect ማድረግ ያለበት body ውን ነው። ከኔ ጋር ናችሁ፣ ከኔ ጋር። ስለዚህ እዛ ጋር በተራራ አለ፣ እሱን represent ማድረግ አለበት። ስለዚህ እግዚአብሔር ምሏል ዘኍልቍ ላይ በመካከላቸው እገኛለሁ፣ አምላክ እሆናቸዋለሁ፣ አይደለም እንዴ? ጌታ እሆናቸዋለሁ ብሎ ሲል እና አትሸማቀቁም። እንዴት ተደርጎ? እንዴት ተደርጎ? Because he was speaking about what? The New Testament tabernacle we call Christ። እሱ ነው እያወራል። እዩ 6 ላይ፣ 6:16 ላይ። Praise God, praise God። ማነው?
እንደዚህ ይላል። በኢየሱስ ስም አነባለሁ። ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ሃሌሉያ።
በእነሱ እኖራለሁ፣
በመካከላቸውም እመላለሳለሁ።
በእነሱ። Intention is a key in the kingdom of God። እግዚአብሔር ቅዱስና ብቻውን አምላክ ምክንያቱም መጽሐፉ ሲናገር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር። He is alone፣ ብቻውን የነበረ አምላክ ነው። እስቲ አሜን። በማንም ፍጥረት ስለመጣ የእግዚአብሔር ስላሴ አልጨመረም። ምክንያቱም ያንን የመሰለ መቅደስ ሁለቴ ምናምን ድው ሲል እግዚአብሔር ምንም አልመሰለው። እንደውም አፈርሰዋለሁ ያለው ራሱ እግዚአብሔር እንደዚህ እንዲህ እንዳለ አይቀጥልም። Are you with me, guys? ምክንያቱም ለፍጥረት የከበረው ነገር ወርቅና ብሩ diamond ኡ ሳይሆን ራሱ እግዚአብሔር ነው። እስኪ አንድ አሜን፣ አሜን፣ አሜን። አይራራም። ለሰው ልጆች በጣም የተለየ ነገር ነው ብሎ የሚያቀርበው እግዚአብሔር ራሱን ነው። በፈለገ በወርቅ ይሁን በ diamond የእግዚአብሔርን ዙፋን አያስቀጥለው። እግዚአብሔር ሁልጊዜ ራሱን በእኛ ማግኘት ይፈልጋል። እስቲ በሉ፣ እግዚአብሔር ራሱን በእኔ ማግኘት ይፈልጋል በሉ እስቲ። ሃሌሉያ፣ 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 ሃሌሉያ። ቅድስናውን በእኔ ማግኘት ይፈልጋል። ትህትናውን በእኔ ማግኘት ይፈልጋል። ፍቅሩን በእኔ ማግኘት፣ እግዚአብሔር ራሱን ነው ማየት የሚፈልገው guys። ለዚህ ነው ኢየሱስ የመጣው ራሱን ሊያይ በእኛ አደለ። በኩሩን የላከው ወንድሞቹ እሱን መስለው አብ እንዲረካ። ፍጥረት ከኢየሱስ ውጭ ሊያረካው የሚችል ነገር የለም። ስለዚህ ልብ ይፈልጋል። በእኛ አምልኮ የእግዚአብሔር ዙፋን አይቀጥልም፣ በፍጹም አይቀጥልም። አይደናበርም ነው አልኳችሁ እኮ የሚያመልከው። አሁን ለእግዚአብሔር ቀንተን አይደለም የምንደባደብ። ጌታ ምስክሬ ነው የምንደባደበው። እመኑኝ፣ 6 ቢሊዮን ህዝብ ቢያርግም ቢጠፋ ትን ቢል እግዚአብሔር ይቀጥላል። አናሳዝንም? ቅዱስዬ ጌታ ወደ ብለህ ተደባድበ አለበ ሲጨርስ እኔ ምን ይላል ጌታ፣ ልብህን ልየው ወንድም ወዴት ያለ? ይሄ ሁሉ በቃ አዝረክርኬ ከምሰራው በኩሩን አምጥቼለት እሪ ብዬ ሰው ገድዬ ጨርሼ ምናምን ስመጣ okay ለስሜ ተሟግተሃል አይቻለሁ፣ ወንድም ወዴት አለ ብሎ ጥያቄ ያቀርባል። የኔ ንግስና ያለው የኔ ክብር ያለው አንተ ወንድም በመጠበቅ እንጂ እግዚአብሔርን በመጠበቅ አይደለም። በነገራችን ላይ tricky ነው። እግዚአብሔርን manipulate ልናደርገው እንፈልጋለን። አይመስላችሁ? ጦዘ ብለህ አምልከህ ስትጨርስ ጌታ ሆይ ሃሌሉያ ብለህ ስትመጣ እግዚአብሔር ተረጋግቶ ቆቆ አምልኮሽን እዛው ያዥውና እኔ የምልህ ወንድም ወዴት አለ? ለካ ለእግዚአብሔር የምናቀርብለት እልል ያለ መስዋዕት ወንድምና እህቶቻችን ናቸው። እልል ያለ ዙፋኑ ላይ የሚጨስ፣ ሃሌሉያ፣ ዙፋኑን የሚያውድ፣ እግዚአብሔርን ቸር የሚያስብለው የኔ ባርነት ለእግዚአብሔር ወንድሞችና እህቶቼን የምጠብቃቸው መጠበቅ፣ ለወንድሞችና ለእህቶቼ ያለኝ ድንቅ የሆነ ፍቅር እሱ የእግዚአብሔር እንደሆነ ያሳብቅብኛል። ኢየሱስ የእግዚአብሔር ያስባለው ለምንድን ነው? በጣም ድንቅ ነገር ልንገራችሁ። ኢየሱስ የእግዚአብሔር ነው ያስባለው የሚያደርጉትን አያውቁምና ይቅር በላቸው ያለ ጊዜ ነው ያፈነዳ ነው። ዓለምን ብትንትኗን ያወጣው በዚህ አጽናፈ ዓለም ላይ መስቀል ላይ ሆኖ ለሚገሉት የጸለየ የለም። እንትን አይመስላችሁ? 120ው መቶ አለቃው ኢየሱስን እየተከተለ ሲሰቀል እኮ ነው የእግዚአብሔር ልጅ ነው ያለ። የማይሆን ነገር ማለት የማይሆን ነገር። መቶ አለቃው እኮ ነው የምላችሁ። ኢየሱስን እየተከተለ ራሱን ነፍሱን ሲሰጥ ይህስ የእግዚአብሔር ልጅ ነው ብሎ አመነው ይላል። ሲዋጋ አይደለም ራሱን ሲሰጥ። ምክንያቱም እንደ ሮም army እንዲህ አይነት character ያለው የለም። ይሄ ጀግንነት ያስፈልጋል። ይህንን ነው እግዚአብሔር የሚፈልገው ከኛ። ይህንን ይፈልገዋል guys። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ታቦት እንዲህ ነው የሚገኘው። እግዚአብሔር በአምልኳችን አይደለም። ይሄ ታቦቱ በገኘበት ስርዓቱ ይመጣል። እግዚአብሔር ይገዛል። ሲገዛ ቅዱሳን እርስ በርሳቸው ያላቸው flow፣ ፍቅር፣ respect፣ አንድነት፣ እነዚህ የእግዚአብሔር መገኘት ብለን የምንለው ልሳኖቻችን፣ ትንቢቶቻችን አይደለም። የእግዚአብሔር የህይወት ፍሰት በመካከላችን ይገለጣል። Isn't that awesome? ታውቃላችሁ ብሉይ ኪዳን ላይ እግዚአብሔር በጣም ከባድ ሀዘን ካዘነበት ነገር ሀዘኑ ምንድን ነው? ህዝቡ አንተን አንፈልግም ንጉሥ አንግስልን ሲሉት እግዚአብሔር disappoint ሆነ።
I'm the king እኮ አላቸው። እኔ ናቃችሁኛል፣ ናቃችሁኝ አሉ። በነገራችን ላይ መናቅ ማለት disrespect ማድረግ አይደለም፣ አይደለም እንኳ እግዚአብሔርን disrespect አላደረጉትም፣ አልፈለጉትም። መናቅ ማለት ይሻላል ያኛው፣ እንደ አሕዛብ በዛ መመራት እንፈልጋለን፣ አንተን አንፈልግም ማለት ነው እንጂ አምላክን ያውቁታል እኮ። አገዛዝን ነው reject ያደረጉት፣ አመራሩን ጥበቡን ነው guys። So ዛሬ አንድ ነገር እንድትይዙልኝ እፈልጋለሁ። እግዚአብሔር በመካከላችን እንዲመላለስ የቅዱሳንን ህብረት እንደ ዕቁብ አትዩት፣ እንደ ህይወት ፍሰት እንጂ፣ የህይወት ምንጭ እንጂ እሱን እዩት። Is a unique, guys። አሁን እዚህ ጋር የምናደርገው fellowship ድንቅ ነው። ጌታ ድንቅ ነው። ሄዳችሁ ከቅዱሳን ጋር የምታደርጉት fellowship ድንቅ ነው። የእግዚአብሔር መገለጥ አለው። የምንስተው ቅድም እንዳልኳችሁ ለጥቅም ስናደርገው ሲረክስብን ነው። የቆሮንቶስ ቤተክርስቲያን እንዳደረገችው አታጋጥሙት። የአሕዛብን ስርዓት አታምጡበት። አጋንንቶችን አታስገቡ። Is a mindset, guys። ስርዓቱን እወቁት። ሃሌሉያ! የእግዚአብሔር መገለጥ አለ። እኔ ቅዱስን ሳገኝ ኢየሱስን ማሰብ መቻል አለብኝ። ማሂን ሳስብ ኢየሱስን፣ ሊያን ኢየሱስን፣ ዲቦን ኢየሱስ፣ ኩካ ኢየሱስ እና ኢየሱስ መሆን አለበት። የእግዚአብሔር መገለጥ የሚኖረው የዛን ጊዜ ነው። አታነካኩት። ውጡ። የተለያችሁ ሁኑ። እርኩሱን ነገር አትንኩ። ሃሌሉያ፣ ሃሌሉያ። እምቢ በሉ። The fellowship of the believers is the center ኡ ማን ነው? ኢየሱስ። ሃሌሉያ። እመኑኝ፣ fellowship ኣችን ኢየሱስን ካጣ ጣዖት መግባቱ ግድ ነው። በጣም ግድ ነው። እናውጣቸው። እግዚአብሔር በመቅደሱ ብቻውን ይግዛ። አሜን። በቃ እሱ center ይሁን ጌታ። The church is the center of Christ, guys። እኛ መካከላችን አለ። ይህንን እንድትይዙልኝ እፈልጋለሁ። የእግዚአብሔር የልብ ምት ራሱን በእኛ መካከል መግለጥ ነው። ይህንን አስቡ። እኛንን የምናፍቅ የሚመስለው እግዚአብሔር ናፍቋል። በእኛ መገለጥ፣ በእኛ መታየት፣ በእኛ መብራት። ሃሌሉያ። ተባረኩልኝ። ሻሎም። ጨርሻለሁ። ቃለ ሕይወት ያሰማል። አሜን። Reflect ማድረግ ትችላላችሁ። አሜን።
ፓስተር፣ እኔ እጄ የተንቀጠቀጠ ስለሆነ ዛሬ ልታዘዝ ብዬ ነው። እውነት በጣም ነው የተማርኩት። ቤቴ ስላልሆንኩ ነው በእጄ ይዤ እንትን ያልኩትና ግን በጣም ብዙ ጊዜ ውስጥ ሳልገባ እከታተላለሁ። አንዳንዴ አገልጋዮችም ሆነን ምንደክምበት፣ ምንስትበት፣ መሞላት የሚያስፈልገን ምዕራፎች አሉ እና በእነዚህ ጉዳዮች ላይ በጣም ብዙ ባንተ ተጠቅሜያለሁ፣ በጣም ተጠቅሜያለሁ እና ይሄ ግብዝነትም አይደለም፣ የግብዝነትም ሳይሆን እግዚአብሔር ይሄን ስለሚያውቅ አንተም ደግሞ ስለምታውቅ ማለት ነው። እና ትንሽ ብቻ እኔ ልጨምርና ትንሽ ደቂቃ ውስጥ ፓስተር የተናገረው ነገር ላይ ብቻ ነው reflect ማድረገው፣ ከዛ ውጭ አላወራም። በጣም በጣም ስለ ይሄ በ redemptive translation የሚባል ነገር አለ መጽሐፍ ቅዱስ ላይ፣ ብሉይ ኪዳንን በሐዲስ ኪዳን enlightenment መፍታት ወይም ከመሲሁ ጋር ማገናኘት፣ ሁሉንም ነገር በ redemption ስራ ወይም በቤዝሆት ወይም በቤዛነት ስራ ከብሉይ ኪዳንን ከሐዲስ ኪዳን ጋር ማገናኘት። ለምሳሌ እዛ ሃይማኖት ቤት ካያችሁ የኖህ መርከብ somebody ማርያም ናት፣ የያዕቆብ መሰላል ማርያም ናት፣ የእንትና እንደዚህ ማርያም ናት እያሉ ከሰው ጋር ያገናኛል እና redemptive translation የላቸውም። Evangelical ስንሆን እያንዳንዱን ሀሳብ ክርስቶስ ላይ መጨረስ አለብን ብዬ አስባለሁ እና ፓስተር ደግሞ እግዚአብሔር በዚህ ስለባረከው በጣም ደስ ይለኛል። ካነሳው ሀሳብ ውስጥ በጣም በጣም ብዙ ነገር ጽፌያለሁ። መጨረሻ ላይ ግን ለእኔም የቀረልኝ እግዚአብሔርን መውደድ ቀላል ነው፣ ወንድምን መውደድ ደግሞ በጣም ከባድ ነው። በብሉይ ኪዳን እንግዲህ እንደምትመለከቱት አንዴ ፓስተር ጋር ሳስተምር ተናግሬያለሁ፣ ልድገመው። በብሉይ ኪዳን እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ልብ ውደድ፣ ውደድ ብቻ አይደለም አጥብቀህ ውደድ ይላል። ስለዚህ ሀሳብ ካለ እንግዲህ ኃጢአትም በሉት መልካም ስራም በሀሳብ በንግግርና በድርጊት ነው የሚገለጸው። ምክንያቱም ሰው በልቡ እንዳሰበ እንደዛው ነው። ስለዚህ አሁን እኔ ለናሂ የማስበው ነገር ፍቅሬም የሚገለጠው ጥላቻ የሚገለጠው በማሰቤም በመናገሬም በማድረጌም ነው። የተባረክ ወንድሜ እያልኩት በውስጤ ግን ሌላ ነገር gossip ካለ፣ በውስጤ ግን negative ነገር ማስብ ከሆነ ሰው በልቡ እንደሚያስብ እንደዛ ነው። ጥላቻን የሚያስብ ሰው በዛ ውስጥ ነው ያለው ማለት ነው። ከዛ በብሉይ ኪዳን ሰው እግዚአብሔርን ሊወድ ስላልቻለ complete አልሆነም የሰው ፍቅር። ምክንያቱም እግዚአብሔር እስራኤልን በዘጸአት 19 መሰረት በዘጸአት 24 ደግሞ ኪዳኑን በማጽናት እንግዲህ የበኩር ልጅም አድርጎ ሚስትም አድርጎ እንግዲህ ከሕግ ጋር ነው የተጋባችው። ካየ ፓስተር፣ የሚገርም ነገር ሕጉ ሲሰጥ መጽሐፉ ላይና ሕዝቡ ላይ ነው የተረጨው ደሙ። መጽሐፉና ሕዝቡ ላይ። እግዚአብሔር እስራኤልን አላገባትም። ሕግ እፈልጋለሁ፣ ከአንተ የሚሆን ሕግ እፈልጋለሁ፣ አንተን አልፈልግም ስትል እግዚአብሔር ያጋባው ከሕጉ ጋር ነው ያጋባት። ምክንያቱም እስቲ ትየውና ስትጨርስ ወደ እኔ ትመጣለች ብሎ ነው። ምክንያቱም እግዚአብሔር ሕግን ከሰጠ ሰው በወደቀ ማንነት ሕግን መጠበቅ ስለማይችል አለና ሕግን በሰጠ ማግስት በዛው ማግስት ነው እንግዲህ የክህነትንም አገልግሎት አብሮ የሰጠው። ሕግን መፈጸም ስለማይችሉ ሕግን ባልፈጸሙ ሰዓት 3000 ሰው በመሞቱ በየቀኑ ሕዝብ እየሞተ ስለሚቀጥል፣ የሚገርም ነገር ሕግ ባይሰጥ ኖሮ ከ600 ሺህ ቢያንስ በ40 ዓመት ውስጥ እድሜው overage ም ሆነ underage ም ያለው በተለያየ ሁኔታ ውስጥ ቢሞት እንኳን 100 ሺህ፣ 200 ሺህ፣ 300 ሺህ ሊገባ ይችላል። ሕግ በመሰጠቱ ምክንያት ክፉ ነገር በመናገራቸው ብዙዎቹ መንገድ ላይ ቀርተዋል። ያ ምንድን ነው? እግዚአብሔርን እናስደስታለን ብለው በቃ ለእግዚአብሔር ፍጹም ፍቅር ይኖረናል አሉ። ሕጉ ተሰጣቸው። ሕጉን በተሰጠ ማግስት መሞት ጀመሩ። አይታችኋል። እግዚአብሔር አክብር፣ እግዚአብሔርን ውደድ አጥብቀህ በልብህ፣ በሐሳብህ፣ በንግግርህ፣ በድርጊትህ ተብሎ ሰው እግዚአብሔርን በብሉይ ኪዳን የፈለገ መልካም ነገር አድርጎ እንደኛ ዘመን አይደለም። በብሉይ ኪዳን እኮ ጥንቅቅ ብለው፣ እኛ እኮ ዛሬ ኃጢአት delivery በስልካችን ኃጢአትን ከቤት ሳንወጣ ኃጢአትን ቤት ውስጥ በምንጨርስበት፣ ኃጢአት sophisticated ሆኖ በቤታችን በሚሰራበት ዘመን እንኳን እግዚአብሔርን መውደድ አይደለም። በዛን ዘመን ይሄ negative የሆኑ ነገሮች ባይኖሩም ለኃጢአት ይሄ vulnerability ው በጣም ዝቅተኛ በሆነበት ዘመን እንኳን እግዚአብሔርን ማስደሰት በማይችሉበት ዘመን እግዚአብሔርን እንዲወዱ ተናገረ። እግዚአብሔርን መውደድ አልቻሉም። ለዛ ነው ሮሜ ምዕራፍ 8 ቁጥር 6 ላይ የእግዚአብሔር ቃል ሲናገር ስጋ ለእግዚአብሔር ሕግ መገዛት ተስኖታል። ማንም እግዚአብሔርን መውደድ አልቻለም። ማንም እግዚአብሔርን ማፍቀር አልቻለም። ለምን? በሞተ ማንነት ስላለ። በሐዲስ ኪዳን ግን እንደዚያ አይደለም። ቅድም ፓስተር በተናገረው መሰረት በሐዲስ ኪዳን እግዚአብሔርን የምንወድበት የህይወት ስርዓት አይደለም፣ በእግዚአብሔር የመወደድ ስርዓት ነው። ሐዲስ ኪዳን ቅድስና ለእግዚአብሔር አይደለም፣ ቅድስና በእግዚአብሔር ነው። ይኸውልህ ቅድስናም በለው ፍቅርም በለው እግዚአብሔርን ከመውደድ የጀመርንበት ህይወት አይደለም። በሐዲስ ኪዳን ሮሜ ምዕራፍ 5 ቁጥር 5 ላይ የእግዚአብሔር ቃል ሲናገር የእግዚአብሔር ፍቅር ይላል በልባችን ስለፈሰሰ ምን ይላል? ይሄ የእግዚአብሔር ፍቅር በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ እግዚአብሔርን መውደድ ስላልቻል፣ ይገርማል ፓስተር፣ እግዚአብሔር አመጣና ፍቅሩን እንደ spicy በልባችን ውስጥ ጨመረ። ከዛ ኢየሱስ ኢየሱስ ሃሌሉያ ወድሃል፣ ወደኸው አይደለም፣ እንድትወደው seed ኡን በአንተ ውስጥ ልኮ ነው። ከዛ በኋላ ትቃዣለህ፣ ከዛ በኋላ ትጮዋለህ፣ ትንከባለላለህ። ኢየሱስ ኢየሱስ ኢየሱስ። አይተሃል። ጨው ምስር ለምኖ አይደለም ጨው የሚጨመረው ምስር ውስጥ፣ ክክም በለው ስጋም በለው የትኛውም በምትሰሩት ምግብ ውስጥ ጨው የሚጨመረው ስጋው ለምኗችሁ አይደለም። ጨው የምትጨምሩት ስጋው እንዲጣፍጥ ምግቡ እንዲጣፍጥ ጨው ትጨምራላችሁ። Then ስጋው ራሱ መናገር ይጀምራል፣ ይጣፍጣል ይባላል። ለምን? ጨውን ራሳችሁ ስለጨመራችሁ። ስለዚህ አዲስ ኪዳን እግዚአብሔርን የመውደድ በኤክሌሽያ ውስጥ፣ ስለ church ነው እንግዲህ የተማርን ያለ ነው። በኤክሌሽያ ውስጥ ተጠርቶ በመጣ ህዝብ ውስጥ እግዚአብሔርን የመውደድ ህይወት ሳይሆን በእግዚአብሔር የመወደድ ህይወት ነው። ስለዚህ አላቅራራም፣ እኔ አላቅራራም። ምንም በቃ privilege እንትን ይሄ for granted አልወስድም። የጴጥሮስና ዮሐንስን ልዩነት በዚሁ ተናግሬ ልጨርስ። ጴጥሮስ ሁል ጊዜ እርግጠኛ ነው ጌታ ኢየሱስ ክርስቶስን እንደሚወድ። ለአንተ እሪ ይላል። እሪ በቃ ለአንተ ጆሮ ይቆርጣል። እንዳለ ህዝቡን እኮ በቃ ፓራ ኦሎምፒክ አድርጎ ሊጨርሰው ነበረ። እንዳለ በቃ ህዝቡን አካል ጉዳተኛ አድርጎ ይጨርስ ነበረ። የተሳለ ሰይፍም ይዟል። አሳ አስጋሪ ነው እንግዲህ። አርባ ምንጭም ሐዋሳም እኔ ስለማውቅ አሳ አስጋሪዎች በነፍስ ወከፍ አንዳንድ ጩቤ ይኖራቸዋል። በነፍስ ወከፍ፣ ምክንያቱም ችግር ከፈጠርክ እነሱም መልስ ይሰጡሃል፣ ያገለግሉሃል በደንብ አድርገው። ጴጥሮስም የሆነ የሳላት ቢላዋ አለችው። ከዛ በኋላ ለጌታ ለኢየሱስ ጆሮ ይቆርጣል። ለጌታ ለኢየሱስ የምንሳደብ፣ ለጌታ ለኢየሱስ የምንዘረጥጥ፣ ለጌታ ለኢየሱስ ሰዎችን የምንደቁስ፣ ኤክሌሽያ የተሰበሩ የሚጠገኑባት፣ ኤክሌሽያ የወደቁ የሚነሱባት፣ ኤክሌሽያ የእግዚአብሔር ቤተ ክርስቲያን ያዘኑ መጥተው የሚጽናኑባት ናት ኤክሌሽያ። ስለዚህ እግዚአብሔርን መውደድ በጣም ቀላል ነው ያለው ነገር ለምን ራሱ ወደኸው ሳይሆን እንድትወደው ዘሩን ከቶብሃል። ለዛ እኮ ነው በአንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ የእግዚአብሔር ቃል ሲናገር እኛ አስቀድመን አልወደድነውም፣ እርሱ አስቀድሞ ወዶናልና እኛም እንወደዋለን። ፓስተር አሊ የተወደዱ ቸኮሌት ቸኮሌት የሚመስሉ ልጆች አሉት። ልጆቹን አይቻለሁ ባለፈው ልደት ሲከበር። እነሱ ሴት ልጆችን ፓስተር አሊ እኔ ወዳችኋለሁ ኧረ ኡ ቢል በእግዚአብሔር ፍቅር ሲለካ ፍቅር አይባልም። ያ ለምን? የራሱን ስጋ ነው እየወደደ ያለ። ልጄን በጣም ወደዋለሁ ሚዲያ ላይ ወጥቶ የኔ እናት እኮ በቃ ከእናቶች ሁሉ የተለየች። ይሄን እግዚአብሔር ፍቅር ነው አይለውም። ለምን? የራስህን ስጋ የራስህን ደም ነው እየወደድክ ያለው። ከራስ የወጣን አካል መውደድ ፍቅር አይባልም። በእርግጥ ከእግዚአብሔር ወጥተናል። ከእግዚአብሔር ወጥተን ግን ሸሽተናል። እግዚአብሔር ደግሞ በልጁ በክርስቶስ ኢየሱስ ሲወደን this means agape, God kind of love፣ የእግዚአብሔር ፍቅር። ስለዚህ እግዚአብሔር ፍቅሩ የጀመረው ቀራንዮ ብቻ አይደለም። ፍቅሩ የጀመረው አዳም 24 ሰዓት የማይቆይ ቅጠል በወገቡ ላይ ሲያገለድም ግን ከእርሱ ጋር የሚቆይ ቆዳ ባለበሰው ጊዜ፣ እንከኑን በሸፈነው ጊዜ የእግዚአብሔር ፍቅር ተገልጧል። ቀራንዮ ላይ አይደለም የእግዚአብሔር ፍቅር manifest ማድረግ የጀመረው። በዛ አዳም 24 ሰዓት እኮ ቅጠል፣ እኔ የገጠር ልጅ ነኝ እንግዲህ ከደቡብ ነው የመጣሁት። ቅጠል በ24 ሰዓት ውስጥ ይጠወልጋል፣ ይደርቃል። አዳም የራሱን የሆነ mechanism ፈለገ። ልክ እንትናም ያዕቆብም ላባ ጋር ገብቶ ትላንት ይሮጣል፣ ያመልጣል፣ በራሱ እግር ምናምን ይፍጨረጨራል። እግዚአብሔር ጋር ሲመጣ ፓስተርዬ ነካ አረገውና ከዚህ በኋላ ከላባ ፊት በራሱ ማስተዋልና ጥበብ እንዳያመልጥ እግዚአብሔር ነካ አረገው። እዛ እንደሸወድክ እዚህ መታ አትሸውድም ማለት። ከዛ ሰው ላባ ሲያሳድደው ሊሮጥ ሲፈልግ መሮጥ አይችልም። ለምን ሲባል ሽሉዳው ደንዝዟል። ሰው ጋር ባመለጥክበት ጥበብ፣ ሰው ጋር ተቀባይነትን ባገኘህበት ጥበብ እግዚአብሔር ጋር ማምለጥ አትችልም። ላባ ቢያሳድድህ እንኳን በእግዚአብሔር መታመን ትጀምራለህ። አይታል። ቅድም የተናገረው ነገር ፓስተር ትልቅ ነገር የተናገረው ምን አለ? የእግዚአብሔር ምርጫ የእኛ best መሆን ጉዳይ ሳይሆን የእርሱ best መሆን መገለጫዎች ነው። አሁን ድሮ ፒያሳ ብትሄዱ display ዎች አሉ። የምናደንቀው display ውን አይደለም፣ display ውስጥ ያሉ ወርቆችን። We are display። Diamond ኡ ጌታ ነው፣ ወርቁ ጌታ ነው። ስለዚህ አገልጋይ ለመምሰል አልፍጨረጨርም። እኔ አገልጋይ ስለሆንኩ አላገለግልም፣ ልጅ ስለሆንኩ አገለግላለሁ። አገልጋይ ከሆንክ የሆነ driving force አለ፣ የሆነ የሆነ ነገር drive። ልጅ ግን ለምሳሌ አሊ መከራ አይቶ በዛ እየኖረ እንቅልፉን አጥቶ እያገለገለ እየሰራ ልጆቹን ካሳደገ ልጆቹ ነገ ለአሊ የሚያደርጉትን መልካምነት አይቆጥሩትም። አይ 50% ለአባቴ ይሄን አድርጌያለሁ፣ 50% በቃ አሁን 60% ይበቃዋል አባቴ አይሉ በስጋ እንኳ። ስለዚህ የተመረጡ ሰዎች የእግዚአብሔርን አባትነት እያስታወሱ እንጂ ሙያተኛነትን እያሰቡ driving force ኣቸው ፓስታና ፖስታ ሳይሆን የእግዚአብሔር ፍቅር ይዞት የሚያገለግል። ስለዚህ በመጨረሻ እንደዚህ ብዬ ልጨርስ። እንዲህ ይላል፣ እግዚአብሔር መንግስቱ theocracy ነው። Theocracy ማለት the people elected by the God። የሰው መንግስት ደግሞ ዲሞክራሲ፣ ዲሞክራሲ ደግሞ the government elected by the people። የሰው መንግስት ሰዎች መሪያቸውን የሚመርጡበት ነው። የእግዚአብሔር መንግስት ግን ሰው የሚመርጠው አይደለም። እግዚአብሔር ራሱ ሰውን የሚመርጥበት የተመረጠ ትውልድ፣ የንጉስ ካህናት። እግዚአብሔር ሲመርጥ አሊን ሲመርጠው፣ ቆይ አሊ እዚች ጋር ብሰካው፣ ፓስተርነት ላይ ባስቀምጠው፣ እዛ ባገለገለው ነገር ትንሽ 40% competence ኡ ላይ፣ ብቃቱ ላይ የራሴን አቅም ብጨምር እኮ ፓስተርዬ ይጠቅመኛል ብሎ እግዚአብሔር ያንተን ጥበብ፣ ያንተን አቅም፣ ሰዋዊ ችሎታ ጨምሮ በራሱ ላይ ሊሰራ የሚጠራ አምላክ አይደለም። ምን ሳለን ጠራን? ገና ኃጢአተኞች ሳለን። አብርሃምንስ ብቻውን ሳለ ጠራሁት፣ አበዛሁት። እግዚአብሔር ዳዊትን ከእረኝነት ጠራው። ለምን መሰለ? መተህ እንዳታቅራራ ከባዶ ነገር እግዚአብሔር ይጠራል። ለምን? አቅሙም እሱ ነው፣ ጸጋም እርሱ ነው፣ ሁሉን የሚሰጥ እርሱ ነው። አሁን አሊ አጥንቶ ያመጣ ይመስላል። አሊ ተጋግጦ ምናምን የሆነ ነገር፣ አሊ ይህን ተኝቶ ሊውል ይችላል። ተኝቶ ውሎ ድንገት live ሊከፍት ሲል አፉን ይሞላል። የእግዚአብሔር መንግስት እግዚአብሔር አቅሙንና ስልጣኑን ጸጋውን ይኸውልህ በደንብ አድርጎ ሞልቶ operate የሚያደርግበት፣ release out የሚያደርግበት realm እንጂ የእኛ competence incorporate የተደረገበት የሰው ስርዓት ውጤት ተኮር አይደለም፣ አይደለም። ብዙ ጊዜ እንደምናገር ልድገምላችሁ፣ የእግዚአብሔር ጸጋ በኢትዮጵያ የትራንስፖርት ስርዓት ኮድ 4 ይባላል። ኮድ 4 የመንግስት ነው። ኢትዮጵያ ሌክሰስም ንዳ፣ ቡጋቲም ንዳ፣ ፌራሪ፣ ኢትዮጵያ ውስጥ ደግነቱ ህዝቡ ደግሞ ጥሩ መኪና ሲያይ ፓስተር ወዲያው ታርጋ ነው የሚያየው፣ ታርጋ ነው የሚያየው። ኮድ 4 ከሆነ ይሄ ደግሞ የመንግስት ይዞ አቅራራል ይላል። የእግዚአብሔርም ጸጋ እንዲህ ነው brother፣ እንዲህ ነው። ምርጫው የሰው መንግስት ነው። በዞን ደረጃ አሊ እንደዚህ አገልግሏል፣ በክልል ደረጃ እንዲህ አገልግሏል። ፌዴራል ላይ አምጥቼ ሚኒስተር ባደረገው ይጠቅመኛል። እግዚአብሔር brother vacuum የፊዚክስ ላይ ባዶ በሆነ ነገር ውስጥ እግዚአብሔር የጠራን ህይወት ነው። ስለዚህ ወዳጆቼ ጴጥሮስ ጌታ ኢየሱስን እንደሚወድ እርግጠኛ ነው። ኢየሱስ ክርስቶስ ግን እርግጠኛ እንድንሆን የሚፈልገው መወደዳችንን እንጂ እርሱን መውደዳችን አይደለም። ጆሮ ቆርጧል። መጨረሻ ላይ እግዚአብሔር አምኖ የሚጠራችሁ ቴዎሎጂ ስንጨርስ አይደለም። መጨረሻ ላይ እግዚአብሔር የሚጠራን አንድ ሚስት ስናገባ አይደለም። ፓስተር የሚያደርገን አንድ ሚስት ያለው የአንድ ሚስት ባል ይላል እንጂ የግድ ያገባ አይልም። የሁለት የሶስት ሴቶች ሚስት ያልሆነ ነው የሚል። ስለዚህ እግዚአብሔር የሚጠራን የሆነ ነገር ስንጨርስ አይደለም። እግዚአብሔር apostle የሚያደርገን፣ እግዚአብሔር መልእክተኞች የሚያደርገን፣ እግዚአብሔር evangelist ኦች፣ ፓስተሮች የሚያደርገን እንደተወደድን ያወቅለት ደቀ መዝሙር ለመሆን we are capable to be disciple of Christ Jesus። ለዛ ነው ጴጥሮስን እንዲህ ያለው፣ ወድሃለሁ አለ። ኧረ ወድሃለሁ ይላል ሰውየው። ፓስተር አይገርምም? ስንት ጊዜ ከፈርጥጦ ማለት ነው። ድንግል ማርያምና ዮሐንስ እኮ አይታል። ዮሐንስ ብዙም ሳያወራ ጸጥ ብሎ አብሮም ይሄዳል። አሁን እዚህ ጋር በሰው ስርዓት ራሱ ስትመለከት መጥቶ ፓስተርዬ ተባረክ ምናምን ሳይል በውስጥ የሚወዱ የሚያከብሩ ያንተ ቀኝ እጆች ደጀኖች የሆኑ በአንተ ውስጥ ያለውን ጸጋ እኮ የሚያወጡ እኮ ሰዎች አሉ። ፍቅራቸውንም የሚገልጡት ደግሞ መልካም ናቸው። አየህ፣ ጌታ ኢየሱስ ክርስቶስ ግን ጸጋውን ካስቀመጠ በኋላ ጴጥሮስ እንዲህ አለ። መጨረሻ ላይ ብዙ ጊዜ ክዶ፣ የሚገርም አንድ ጊዜ ጌታ ኢየሱስ ክርስቶስ ከሞት ተነስቶ መጥቶ በቃ ተስፋ ቆርጦ ወደ ጥቃቅንና አነስተኛ ማህበር፣ ወደ ቀድሞ ማህበር ተመልሷል። አሳ ማስገር ጀምሯል። ጌታ ኢየሱስ መጣና አሳ ሲያባዛላቸው ምንም አያውቅም። እኔ ይገርመኛል እውነት በይሄ transfiguration የሚባለው በመገለጥ ተራራ ላይ የነበረው አይነት የትንሣኤውን አካል ከፍታውን በዚህ አየዋለሁ። ዛሬ topic ኣችንም ባይሆን አብሮ 3 ዓመት የኖረውን ኢየሱስን ረሳው፣ አያውቀውም። እግዚአብሔር ዛሬ በዚህ ነበረ። ስለዚህ ጴጥሮስ ልብሱን ለብሶ ገባ። እግዚአብሔር ደከመ ብሎ ጥሎ የሚሄድ አምላክ አይደለም። ኤክሌሽያ ውስጥ እንደዛ የለም። ጣትም እንደዚህ ሆነ ተብሎ የሚቆረጥ የለም። ኤክሌሽያ ሁሌ አቃፊ ነው። ኤክሌሽያ ሁሌ ምህረቱ የበዛ ነው። ኤክሌሽያ ፓስተርን ልቡን ይከፍተዋል። ለምን መሰለህ? ፓስተርነት መጋቢነት አይደለም። አብሮ ማልቀስ እኮ ነው። አብሮ መደሰት እኮ ነው። ደክሞ እኮ ሊሆን ይችላል ፓስተር 3 ሰዓት፣ 4 ሰዓት፣ 10 ሰዓት፣ አስራ ምናምን ሰዓት እግዚአብሔር እኮ በዚህ live ላይ እንድታገለግል እኮ እያደረገ ነው። ያንተ አቅም እኮ አይደለም። እኛ ጋር ሌሊት ሆኖ አንተ ጋር ቀን እኮ ስለሆነ አይደለም። እግዚአብሔር የመጋቢነትን ነገር ውስጥ ሲያስቀምጥ ሁሌ ታቅፋል። ሐዋርያ ግን እንደዚህ አይችልም። ሄዶ ወደዛ ወገብን ታጠቅ ደክም ያለው ምናምን ትላለህ እንዴ ነው የሚለው። ጳውሎስ ጋር መጥተህ እየየ ብትል no no no፣ እኔ የምሰማ ነገር የለም፣ ወደዛ ለሞትም ቢሆን ቆርጫለሁ ይላል። ፓስተር ቢሆንስ አጋቦስ ሄዶ ትንቢት ሲናገርለት ውይ ውይ ውይ፣ አይዞ ጴጥሮስዬ ማለት ጳውሎስዬ ለአንተ አያድርገው። ኧረ no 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 no። እግዚአብሔር ኤክሌሽያ ውስጥ ያስቀምጣል። ለዚህ ነው። ምክንያቱም ኖህ መርከብ ውስጥ ሆኖ፣ በጣም ይቅርታ ረዘምኩኝ፣ በዚህ ልጨርስ። ኖህ መርከብ ውስጥ ሆኖ መርከቡ ወዲና ወዲያ ሲናወጥ ኖህ ይወድቃል ይመስለኛል፣ ይወድቃል። ግን ሲወድቅ ከመርከቡ ውጭ አይደለም፣ መርከብ ውስጥ ነው የሚወድቀው።
አይተሃል? ጌታ ኢየሱስ፣ ጌታ እግዚአብሔር ኖህ መርከቡ ሲገባ ከኋላ በሩን ዘጋው። ድንገት የሆነ ሰው አሳስቶት ሌላም ሰው እንዳይጨምር፣ የሆነ ሰው አናዶትም የሆነ እንስሳ አናዶት በር ከፍቶም እንዳይጥል፣ ኧረ ምንድን ነው አላነስ ይሄ እንደ ደረጀና ሀብቴ ድሮ ፀሐይ በረዳለ ወይ እንዳሉት፣ ፀሐይ በረዳለ ወይ ብሎ ከእንትን ውስጥ እንደወጣው፣ ከአስክሬን ዕቃ ውስጥ ሰውየው እንደወጣ፣ ፀሐይ በረዳለ ወይ ብሎ እንዳይወጣ፣ ዝናቡ አልቆመም እንደ ብሎ እንዳይወጣ እግዚአብሔር ከውጭ ዘግቶታል። ከዛ የዶሮ ኩስ አለ፣ የአህያው ፋንድያ አለ። በዛ ሁሉ ደክሞት በር ከፍቶ እንዳይወጣ፣ ሽታው እንዳያስቸግረው፣ በቃኝ እንዳይል እግዚአብሔር ከውጭ ዘግቶታል። ክርስቶስ የኖህ መርከብ እኮ ነው። ማርያም እኮ አይደለችም። ፍጥረት እኮ አይደሉም። ዛሬም ናሂ በድካም ቢወድቅ፣ ናሂ ኃጢአት ቢከሰው፣ ገኒ ብትወድቅ፣ ማሂ ብትወድቅ፣ ሊያ ብትወድቅ፣ ዲቦራ ብትወድቅ፣ ኮኪ ብትወድቅ፣ ፓስተርም እኔም ብንወድቅ የምንወድቀው በክርስቶስ አካል ውስጥ እንጂ ከክርስቶስ አካል ውጭ አይደለም። ማንም ከክርስቶስ አካል ሊያወጣን አይችልም። ምክንያቱም በንግድ ፍቃድ አልገባንም። በልጁ ነው የተጠራነው እንጂ በፓስተር አልተጠራንም። እግዚአብሔር አደራ ሰጥቶ የሄደው ለፓስተሮች ለነቢያት ምናምን ሳይሆን አደራ ለማይበላው ለመንፈስ ቅዱስ ነው። የሚገርም እኔ ለምሳሌ መጋቢ አለኝ በ church፣ መጋቢ ራሱ መጋቢ አለው። ሌላ ሰው እየጠራ እየጠራ ብትሄድ የእነርሱ ሁሉ መጨረሻና መጋቢ መንፈስ ቅዱስ። እኔንም ፓስተርንም እግዚአብሔር ጌታ ኢየሱስ ክርስቶስ አደራ ሰጥቶ ሄደው ለመንፈስ ቅዱስ ነው። ስለዚህ ኤክሌሽያ ስለ ቤተ ክርስቲያን ፓስተር ሲያስተምር ሁሉን የምታቅፍ፣ ሸማው ሁሉንም ያቅፋል፣ የረከሰውንም ያልረከሰውን ሁሉንም ያቅፋል። ስለዚህ ዛሬ በተማርነው ትምህርት ብዙ ነገር አይቻለሁ። በደንብ አድርጋችሁ ልታስተውሉት የሚገባው ነገር ደቀ መዝሙር ማለት እንደተወደደ ገብቶት የሚሰማራ ነው። ስለዚህ ጴጥሮስን ትወደኛለህ ሲለው አዎ አለ። ደግሞ ጠየቀው፣ ትወደኛለህ ሲለው አዎ አለ። ከዛ ደግሞ ሲጠይቀው ትወደኛለህን ሲለው ብዙ ጊዜ እንደቀጠፈ፣ በአራዳ ቋንቋ ላሽ እንዳለው ገባውና ጴጥሮስ ደስ ይላል። ወዲያው ነው እንትን የሚያደርገው፣ የ remembrance አቅሙ ከባድ ነው። Recall አደረገና ኧረ እኔ ምን አውቃለሁ፣ እንደወድ ራሱ አንተ ታውቃለህ ሲለው በል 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 በል፣ already you passed all the requirements to be the apostle of God, the apostle of Christ. That is what you have to know first. You are loved by the Jesus Christ. በቃ ተወደሃል። እንደተወደደ ያወቀ ሰው፣ እንደ በቃ አይደለም፣ እንደተወደደ ያወቀ ሰው ፓስተር አሊ ቢወድቅ ለምን ለፓስተር አሊ አይጸልይም? ፓስተር አሊ ቢወድቅ፣ ኮክዬ ብትወድቅ፣ ቅዱስ ቢወድቅ ለቅዱስ ይራራል እንጂ የተጠራ ሰው፣ እግዚአብሔር የጠራው የተወደደ ሰው ይራራል። ለምን? ተራርቶለት እንደሆነ ማለት ነው። ይሄንን ዛሬ በጣም አይቻለሁ። እግዚአብሔር የእኔ ወጥቶ የእግዚአብሔር መነጽር ሲጠልቅልኝ presence of God ለተጠራህበት ዓላማ መኖር ነው። እጅ ሲጫንብህ ዝም ብሎ መውደቅ ብቻ ሳይሆን ለተጠራህለት ዓላማ ወድቆ መነሳት ነው በሚለው ብዙ ነገር ተምሬያለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ግን ጨርሳለሁ ጨርሳለሁ እያልኩ ይሄን ሳልናገር እንዳልወጣ ተቀይሙኝ፣ ከፈለጋችሁ ተቀይሙኝ። በስንት ጊዜ ነው እዚህ የመጣሁት? በደንብ ላውራ በቃ። ጌታ ኢየሱስ ክርስቶስ ዛሬ አሁን 11 ከ07 ነው እኔ ባለሁበት ሀገር፣ 5 ሰዓት ከ7 ነው። ከ9 ጨርሳለሁ በ2 ደቂቃ ውስጥ። ጌታ ኢየሱስ ክርስቶስ ከቤተፋጌ ወደ ቤተሳይዳ ባለችው መንደር ሲሄድ እንዲህ አለ፣ በፊታችሁ ካለችው ከተማ የአህያ ውርንጭላ ታገኛላችሁ። ከዛስ ፈታችሁ አምጡልኝ። ማንም ቢጠይቃችሁ ለጌታ ያስፈልገዋል በሉት፣ ለጌታ ያስፈልገዋል በሏቸው። ከዛ በኋላ ሄዶ አህያ ውርንጭላይቱን ፈተው አመጡለት ማለት ነው። ስለዚህ አህያ ውርንጭላይቷ already ተፈታለች፣ ግን ታስራለች። ለማን? ለጌታ ትፈለጋለች። እኛ ማለት ኤክሌሽያ ማለት ከዓለም የተፈታ ለጌታ ግን የታሰርን ነን። የተፈታን መረን የተለቀቅን ሳንሆን የተፈታን በጌታ ፍቅር ደግሞ የታሰርን ኤክሌሽያዎች የእግዚአብሔር የልጁ የክርስቶስ ኢየሱስ አካሎች ነን። ስለዚህ በዚህ አካል ውስጥ ደግሞ ሁላችንም ተፈተን የተለቀቅን ሳይሆን ሁል ጊዜ ለእርሱ የምንኖር ጌታ አለን ስንል እግዚአብሔር የውሳኔ ጌታ ነው። እግዚአብሔር የትዳሬ ጌታ ነው። ጌትነቱ በአዋጅ ሌሎች ሃይማኖቶችን ለማናደድ ሳይሆን ጌትነቱ በሐሳቤ ውስጥ፣ ጌትነቱ በምርጫዬ ውስጥ፣ ጌትነቱ በትዳሬ ውስጥ፣ ጌትነቱ በሁሉ ነገር ውስጥ ይሰራል ማለት ነው። ጌታ ኢየሱስ ክርስቶስ ፓስተርዬ ይባርካችሁ። የሰማችሁም እንደዚህ ደግሞ ብዙ ሳወራ ስዘባርቅ የሰማችሁ ጌታ ኢየሱስ ክርስቶስ ይባርካችሁ። Thank you so much.
ቅዱሴ ሁሌ ቃል
አሳንሼ ፓስተርዬን በትልቅ አድርጌ።
አይ በጣም ቅዱስዬ ተባረክ። ናፍቆን ነበር ከአንተ የእግዚአብሔርን ቃል መስማት። በእውነት long time ትልቅ ክብር ነው። ቅድም ስል እንደነበረው የጌታ ባሪያ መሆን በእውነት መታደል ነው እና እንኳን ሁሌ እግዚአብሔር ስለሚያልፍብን እንኳን ተናግረን ቆመን ያልፍብናል። ክብር ሁሉ ለኢየሱስ ይሁን። ተባረክልኝ ቅዱስዬ፣ በጣም ወደድኩት። ከወደቅንም መርከብ ውስጥ ሆነን የወደቅነው እና ስንነሳ መርከብ ውስጥ ሆነን ነው የምንነሳው። Beautiful፣ በጣም beautiful ነው። እንኳን ዘጋው። ክብር ለኢየሱስ ይሁን እና እየቀጥል።
እሺ፣ ጌታ ይመስገን። ብዙ ነገር ተምሬያለሁ ዛሬ። ከዛሬው እንትን ላይ በጣም ብዙ ነገር ተምሬያለሁ እና የመጀመሪያው በጣም የገረመኝ እንትን የሚለው ነው። እግዚአብሔርን እኛ ስለፈለግነው አናገኘውም፣ እሱ ስለፈለገ ነው የምናገኘው። We're not gonna push አድርገን ሄደን እንትን የምንለው አይደለም። እግዚአብሔር ራሱ የጠራንም አጠራሩ እሱ በፈለገው አጠራር ነው አይደለ? ወዶ ነው እኮ አይደለ? ልጁን የሚሰጠን ወዶ ነው ያፈቀረንም እኮ እግዚአብሔር። ሁሌ የምለው ነገር አለ። እግዚአብሔር የመጨረሻ የሚባለው ፍቅሩን ያሳየን ልጁን ሰጥቶ ነው። የመጨረሻ በቃ አብ ጨረስኩ ብሎ የሰጠን ልጁን ነው። ኢየሱስን የመጨረሻ ፍቅሩን የሰጠበት ነው እና እግዚአብሔርን እኛ push አናደርገውም። Like የአባትነት ፍቅሩ ነው የወደደን። በቃ ምንም የምናደርገው አይደለም። እግዚአብሔርን manipulate የምናደርገው አምላክ የለንም። እንደዚህ አድርገን የምናስደስተው የለንም። ዝቅ ከፍ ስላልንለት የሚደሰት አምላክ የለንም። ጽድቃችንም በመስቀል ላይ በተሰራው ስራ ነው። ጽድቃችን እሱ ነው እንጂ ኢየሱስን ያን ዋጋ ተከፍሎ ባይሆን ኖሮ የምናመጣው አልነበረም፣ የሚከፈልም አልነበረም። እና ያ በጣም እንትን እያልኩ ነበረ እና ለአዳም እግዚአብሔር ያለው በጣም እየገረመኝ ነበር። ለአዳም እግዚአብሔር ፍጥረትን እንዲገዛ በትር አልሰጠውም አልን። ያደረገለት አንድ ነገር ነው። መገበያያው አድርጎ obedience ን ሰጠው። እሱ ለእግዚአብሔር ሲገዛ እሱ ደግሞ ፍጥረትን ያስገዛለታል ማለት that was powerful። I mean መታደል እኮ ነው አይደለ? ለእግዚአብሔር እየታዘዝን እሱ ደግሞ that's እኮ በጣም principled ነው እግዚአብሔር። በጣም በጣም የ principle አምላክ ነው እግዚአብሔር፣ የስርዓት አምላክ ነው እግዚአብሔር። የምናደርገውን ሰጥቶናል። So he gave us the key, then we have to follow that thing. Obedient መሆን አለብን። So I mean የመጨረሻ የሚባለው ነገር እኮ ነው የተሰጠን እኮ። በእውነት መታደል ነው የእግዚአብሔር መሆን፣ በጣም መታደል ነው። ዛሬ እያልን ነበር የእግዚአብሔር ልጅ መሆን ምንኛ መታደል ነው እያልን ነበር። ምን like ምንም እኮ ሌላ ትርፍ የለንም እኮ። የእግዚአብሔር ልጆች ከተባልን ከዛ በኋላ አይጨመር፣ ከዛ በኋላ የሆነ ስም አይኑረን ሲፈልግ እግዚአብሔር ልጆች ከተባለ that's it፣ አለቀ። አባት አለን ማለት ነው። አንድ የሚጠብቀን አለ፣ አንድ የሚንከባከበን፣ አንድ የተወደድንበት ፍቅር አለ። አንድ በጣም የመጨረሻ እግዚአብሔር ልቡን አይደለ ከፍቶ ያሳየበት ነገር አለ። ያም ኢየሱስን የሰጠበት ነው። ያው ወደድኳችሁ ብሎ ልጁን የሰጠበት ነው አብና ያም በጣም እያየው ነበረ። የተመረጥነው የተለየ መሆናችንን ለማሳየት ፈልጎ አይደለም እግዚአብሔር፣ እሱ የተለየ መሆኑን በእኛ ውስጥ ሊያሳይ ፈልጎ ነው። Praise the Lord። በጣም በቃ like የእግዚአብሔር ባሪያዎች ተብለን መጠራታችን፣ እግዚአብሔርን ያገለግላሉ መባሉ እኮ ምንኛ መታደል። እግዚአብሔር እኔን ቁጭ አድርጎ እሱ በእኔ ውስጥ ከተናገረ ምን እንዴ! በጣም እኮ ላይ እኛ እንታይ በጣም እኮ እግዚአብሔር የሚፈልገው ያንን ነው አይደል? አገልግሎታችንን ሳይሆን የምናገለግልበትን ልብ ነው የሚፈልገው። ማርታና ማርያምን የለያቸው እሱ ነው። ይሄ ሳይሆን እግዚአብሔርን ኢየሱስን ያስደመመው ጉዳይ በጣም ለሱ እንትን ማለታችን ሳይሆን ልባችን እሱ ጋር የሚፈልገው ልብ አለ አይደለ? ያ ይፈልገዋል። የሚፈልገው ጉዳይ አለኝ፣ ጉዳይ ነው ብለን የምንመጣለት ጉዳይ መሆኑ ነው። እና እግዚአብሔር ያን ነው አሁን በእኛ ውስጥ ሊያየው የሚፈልገው። የመጨረሻ የእግዚአብሔርን ማስደሰት እንዴት እንችላለን ብላችሁ የምታስቡ ካላችሁ የአብ የመጨረሻ ደስታው፣ አብ የመጨረሻ የሚረካው ልጁን በእኛ ውስጥ ሲያይ ነው። ልጁን በእኛ ውስጥ ካየ ያ የአብ የመጨረሻ እርካታው ነው። በእኛ ውስጥ ሲንጸባረቅ ካየው that's በጣም በቃ እግዚአብሔር የሚረካበት ነገር ልጁን በእኛ ውስጥ ካየ ነው። ሃሌሉያ። ወደዛ እየተቀየርን ኢየሱስን ሲያየው because እኛንም በሱ ውስጥ ነው የሚያየን እኮ። እኔን ተነጥዬ አያየኝም። ከኢየሱስ ነጥሎ እግዚአብሔር እኔን እያየኝ አያለም።
በኢየሱስ ውስጥ ነው የሚያየን፣ በደሙ ውስጥ ስለሚያየን። So እግዚአብሔር ያንን ነው አሁን የሚፈልገው። ልጁ በእኛ ህይወት ውስጥ እንዲታይ ነው የሚፈልገው። So ለዛ ምን እናድርግ ከተባለን let's change our glass። Mirror ኣችን ይቀየራል። Mirror ኣችን ሲቀየር ያንን የእሱን እይታ ማየት እንጀምር። በሱ ልብ ውስጥ፣ በእግዚአብሔር ልብ ውስጥ ስትገቡ የእግዚአብሔርን እይታ ማየት ስንጀምር ልንከፋ አንችልም። ወንድሜን ልጠላው አልችልም፣ አልችልም ነው፣ እንትንም አልልም፣ ሞክሬም አይደለም ያንም አድርገው፣ because ያ የእግዚአብሔር ልብ ሲገጠምልን የሚሆን ነገር ነው። ያ በሱ እይታ ውስጥ የምናየው ነው። እና presence of God, it's change of mindset አለን አይደለ? Mindset ኣችን ሲቀየር ነው። Mindset ኣችን ይቀየርና እንደ እግዚአብሔር ማሰብ ስንጀምር ነው ሀሳባችን the way how we think ወደ እሱ ሀሳብ ውስጥ submission ነው ወደዛ የሚወስደን። By the way, submit ባደረግነው ልክ ነው አይደለ? እግዚአብሔር ብዙ እንዲህ ላድርግልህ ያን ላድርግልህ ብለህ ነው ሳይሆን ሰጠው፣ ሰጥቻለሁ፣ ተጠቀምበት። የሰጠኸኝም መልሼ ሰጥቻለሁ። What you gave me፣ የሰጠኸኝ ራሱ እኮ አንተ ነህ። በእውነት እግዚአብሔር ላይ እኮ selfish ልንሆን አይገባም እኮ። እንደ እግዚአብሔር ልጆች ልጆች ልንባል እኮ መጠራታችን በቂያችን ነው። That's enough እኮ፣ ልጅ ከተባልኩ በቂ ነው። ኢየሱስንም ወዶ የሰጠኝ እሱ ነው። ወደድኳችሁም ያለው ፈቅዶ ነው። የመጨረሻ ፍቃዱ ነው የእግዚአብሔር ፍቃድ። እና እግዚአብሔር በእኛ ፍቃድ ውስጥ ሳይሆን የሚሰራው የእኛን ፍቃድ ወደ እሱ ፈቃዱ ስንከተው ነው። So when we submit ስናደርግለት ጌታ ሆይ ፈቃድህ በእኔ ህይወት ይፈጸም፣ ፈቃድህ በእኔ ህይወት ይሁን ብለን ነው ያ ህይወት በእኛ ውስጥ እየተገለጠ የሚመጣው። እና የእግዚአብሔር ላይ የእስራኤላውያን ያንንም ታሪክ ስናይ በጣም እኮ it's powerful አይደለ? እግዚአብሔር ህልውናው presence of God ማለት እሱ ራሱ አለ አለ፣ እዛ presence ውስጥ እሱ ራሱ አለ። እሱ መኖሩ ደግሞ መኖር ብቻ አይደለም፣ አገዛዙም የሱ ነው። He's the one to rule። አለው ካለ እንቀሳቀሳለሁ፣ I will flow in that place፣ እንቀሳቀሳለሁ። በጣም powerful እኮ ነው። በጣም እኮ የእግዚአብሔር መባል እና የእግዚአብሔር intention ኑ ያ የልቡ ጩኸት ምንድን ነው ካለን በህዝብ መካከል አይደለ? አሁን እየኖረ እኮ ነው አይደለ? በእኛ ውስጥ መኖር ያ ነበረ የሱ intention። Intention ኑ ያ ነበረ። ያንን ደግሞ የመጨረሻ የሚባለውን ዋጋ ተከፍሎ ኢየሱስ ያ በተከፈለው ዋጋ then he started living in us። ያ እግዚአብሔር በእኛ ውስጥ መኖር ጀመረ። ያ intention ኑ ግን በእኛ ውስጥ እየኖረ እግዚአብሔር መኖር ብቻ አይደለም የሚፈልገው፣ ማስተዳደሩንም ይፈልጋል። Because he's the God፣ አምላክ እኮ ነው። He's the God, bro፣ አምላክም እኮ ነው። እና like እግዚአብሔርን እኛ እንድንቀድሰው ብቻ ሳይሆን እሱ እንዲቀድሰን የመጣዋል። He's gonna እሱ ነው purify የሚያደርገን ነው። Purified የምንሆነው በእሱ ህልውና ውስጥ ስንገባ ነው። በመገኘቱ ስንሆን ከመታጠብ ያለበት ነገር ከህይወታችን እየታጠበ the more የእግዚአብሔር ቃል ወደ ውስጣችን ሲገባ ያ strike እያደረገ ውስጣችን ውስጥ ያለውን ነገር እየነቀለ ያወጣዋል። So እግዚአብሔር እኛን ይቀድሰናል ማለት ያ ነው። That's how to be purified, holy የምንሆንበት። እና እግዚአብሔር በፈቃዱ ነው የመጣው። ፈቃዱ እኮ ነው፣ ፈቅዶ ነው እንጂ በፈቃዳችን አልመጣም። አሁንም አይመጣም። ፈቅዶ ነው፣ ሲጠቀመንም ፈቅዶ ነው፣ ሲወደንም ፈቅዶ ነው። እና እግዚአብሔር አልን ብዙ ግድ አልሰጠውም። አቤልና ቃየል ብቻ ቀርተው፣ this is powerful, bro። ቃየል ብቻውን ቀርቶ ከቃየል ጋር አልተደራደረም እግዚአብሔር። መውጣት ትችላለህ bro፣ እኔ የምፈልገውን ካላመጣ no, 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 I'm not gonna። ያ የእግዚአብሔር እንትኑ ነው። እና ማለት እግዚአብሔር የሚፈልገው ልባችንን ነው guys፣ ያቀረብንበትን ልብ ነው። መስዋዕቱ የቀረበበትን ልብ ነው። It doesn't matter። መስዋዕቱ ያቀረባችሁት ነገር ለእግዚአብሔር ግድ የለውም። ምንም በግም ፍየል ምንም አቅርብ ለእግዚአብሔር ምንም በዛ time ነው። በዛ time አሁን ላይ ደግሞ ባለንበት time እግዚአብሔር የሚፈልገው እኛን ነው። That's what he want. He want me in person። ሰጠው። እግዚአብሔር ሆይ ሰጥቼሃለሁ። I gave you myself፣ ሰጥቼሃለሁ፣ ተጠቀምበት። ፈቃዴን submit አድርጌያለሁ። የሰጠኸኝ እኔ እግዚአብሔር ነፃ ፍቃድ መስጠቱ የዘመናት ጥያቄ ነው። Free will እንዴት ለሰው ይሰጣል? He's እኮ God ነበር። ከዛ ግን ያንን wonder አድርጌ ለእግዚአብሔር ፈቃዴን ማስገዛት እንደምችል ሳይ that's powerful። እግዚአብሔር ፈቃዳችንን ሰጥተነው በእኛ ፈቃድ ውስጥ የራሱን ፈቃድ ይጠቀማል። የፈቀደውን የወደደውን መጠቀም ይጀምራል። በጣም እኮ submission እኮ that's powerful life። እና እግዚአብሔር በቃ ማለት የሚከብደን ነገር አንድ ነገር ነው አይደለ?
የሚከብደን ነገር አንድ ነገር ነው አለን። እግዚአብሔርን መውደድ አይከብድም። በጣም እግዚአብሔር እወድሃለሁ፣ ጌታ ሆይ ይሄ ነህ ለእኔ፣ ያ ነህ ለእኔ፣ በጣም ከባድ። እግዚአብሔር no, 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 no፣ አሁን ያለውን የአንተን ፍቅር ተወውና ወንድምህን ውደድልኝ። እሱን ከወደድከው በእሱ ውስጥ እኔን ወደኸኛል ማለት ነው። Oh my God። ወንድማችንን ከወደድን በእሱ ውስጥ እግዚአብሔርን ወደነዋል ማለት በጣም እኮ እንትን so እግዚአብሔርን ለመውደድ እግዚአብሔርን እወድሃለሁ የምንልበት ያ እሱ because የማናየውን እ?
በጣም okay፣ ቀጥል። ማለት በጣም በጣም እዚህ ላይ አዲስ ኪዳን አማኞች በጣም የተሸወድንበት መንገድ ነው። በተአምር ለጌታ እያለቀስን ወድሃለው ማለት የእግዚአብሔር ጥልቅ ፍቅር መገለጫ አድርገን ቆጥረነዋል። የእንባችን መፍሰስ፣ መዝረክረካችን በጣም dynamic የሆነው ፍቅር አንተን ስወድ ነው። በጣም ቅዱሳንን መውደድ የእግዚአብሔር የማይታየው የእግዚአብሔር ፍቅር መገለጫ brother ና sister ኦቻችን ናቸው። There is no other way ማለት ነው። New Testament ይህ አይገልጥልንም። ሁልጊዜ ነው የሚገርመኝ። የእውነት በጣም ቀላል ነው። የማታዩትን ሰው እንዴት ነው የማትወዱት? እኛ እኮ እግዚአብሔር ራሱ እኮ ነው የማይታየውን እግዚአብሔርን ወዳለሁ ብለህ የሚታየውን ወንድምህን የማትወደው ከሆነ እግዚአብሔርን መውደድ ወዴት አለ? የማይታየው እግዚአብሔር በሚታየው ሰው ውስጥ ነው ራሱን የሰወረው። እዛ ውስጥ ነው የከተተው። እግዚአብሔር በሰማይ አይደለም፣ በወንድሜ ውስጥ ነው ያለው። ለካ እኔ ናሂን ስወድ፣ ቅዱስን ስወድ እግዚአብሔርን እየወደድኩ ነው። ለካ የእግዚአብሔርን ፍቅር የምገልጥ ሙድ በቃ ይህ ነው እኮ፣ ሳርዬን፣ ማደርን፣ ሊያን ያ ነው እኮ ማለት ነው። ለዚህ እኮ ነው ታውቃላችሁ፣ ይቅር ብትሉ ይቅር ይባላችኋል። Representing Christ እኮ ማለት ነው። I forgive you ብዬ ስለ አምላክ ስለሆንኩ እኮ አይደለም። You know how much is powerful? በጣም እኮ ከባድ ነው። በድለኸኝ እኮ ይቅር ብዬ ነው የምፈታ። እኔ ካልፈታው እግዚአብሔር አይፈታም። ደሙ እኔ ይቅር ስል ነው activate የሚሆነው። ምክንያቱም መጽሐፉ ምን ብሏል? ሂድና ተስማማ ከወንድምህ ጋር፣ አስቀምጠውን እኔ ጋር ከመምጣት በፊት። ወንድምን recognize ያላደረገ እግዚአብሔር በዚህ አጽናፈ ዓለም ላይ የለም። ና ይቀጥል። እሱ powerful ስለሆነ ነው።
በጣም like ሲጀምር አንድ ነገር ቅድም እያልን ነበር። ይሄ ያለን ከወንድ obviously እኮ የምናየውን ነገር ካልወደድን እግዚአብሔር እንወዳለን ማለት በጣም ዘበት ነው። እዚህ ጋር ያለው ወንድሜን እወዳለሁ ብዬ ካላልኩኝ፣ ቅዱሳንን ስናስብ guys ኢየሱስን ልናስብ ይገባል። ቅዱሳንን ስናስብ ኢየሱስን ልናስብ ይገባል። That's worship, guys። ቅዱሳንን አስበን ኢየሱስን ካሰብን ያን ጊዜ ነው የእግዚአብሔር መገለጥ በዛ የሚኖረው። That's how መገለጡን የምናየው፣ የእግዚአብሔርን flow የሚያደርገው ያ ያለን መያያዙ ነው። እኔ ከወንድሜ ጋር የሆነ ጉዳይ ሳልጨርስ፣ እዚህ ያላችሁትን ይቅር ማለት ሳልችል እግዚአብሔርን እወዳለሁ ማለት በጣም ዘበት፣ የማይታሰብ ነው። Because ኢየሱስ እኮ የእግዚአብሔር ልጅ መሆኑን አይደለ የመጨረሻ መታያ የሆነው መስቀል ላይ እንትን ብለውት እየተጠረቀ ነፍሱ ሳትወጣ በፊት ገዳዮቹን እያያቸው የሚያደርጉትን አያውቁምና ይቅር በላቸዋል። Crazy, bro። የመጨረሻ ይሄ ነው የወረደበት አይደለ? በቃ የመጨረሻ እንትን ያለበት ኢየሱስ። That's Christianity ሲጀምር ያ ነው discipleship ማለት። ኢየሱስን መከተል ማለት ያ ነው። ኢየሱስን መኖር ማለት ያ ነው። ያ ነው ቅዱሳንን ብቻ አይደለም guys፣ የገዳዮቹን እኮ ነው። Killers, bro። እየተገፋው ወድሃለሁ፣ እየጣለኝ ወድሃለሁ። I love you, bro። ለምን? 'Cause I love Jesus, bro። ኢየሱስን ስለምወደው ወድሃለሁ። የተካፈልነው ህይወት ያ ስለሆነ፣ የተካፈልነው ህይወት ሌሎች እንድንጠላ አያደርገንም። ወንድማችንን አይደለም የሚገፉን እንድንጠላ አያደርገንም። እየተገፋን ወድሃለሁ ያስብለናል። ለምን ሲባል የእግዚአብሔር ልጅ ነኝ። ልጅነት የሰጠኝ ነገር ነው። ያ የልጅነት ባህሪው nature ኡ ነው። የእግዚአብሔር nature ኡ ፍቅር ነው። That's his nature፣ character ኡ ነው። ፍቅር ምንድን ነው ካለን እግዚአብሔር ነው። ፍቅር ራሱ እግዚአብሔር ነው። So ፍቅርን ከየት አመጣው ካልከኝ ከሱ የተቀበልኩት ነው።
አይደል? ገላትያ 5 ላይ እኮ 22 ላይ ደስ ስናነብ የመንፈስ ፍሬዎች ብሎ ይደረድራቸዋል። ፍቅር፣ ደስታ፣ ሰላም፣ በጎነት፣ የዋህነት፣ ራስን መግዛት። So ከየት መጡ እነሱ ፍሬዎች ካለ ከእሱ ጋር ስንጣበቅ ነው። ዮሐንስ 15 the way how we stick with that thing አይደለ? አብ እኮ አይደለ? እሱ አባት ገበሬው ነው አይደለ? So ኢየሱስ ግንዱ ነው አይደለ? ግንዱ ላይ የተጣበቀ ቅርንጫፍ ያን ላያፈራ አይችልም። ግዴታ ያፈራል። ግዴታዬ ነው። You know what I mean? So ከእግዚአብሔር ቃል ጋር ያ ህይወት ውስጥ ካለን ግን ያን ውስጥ ለመሆን we have to be in his presence። እርግጠኛ ናችሁ ወይ? ኢየሱስን የምንወድበት ልባችን የተቀበልነው ህይወት አምነንበታል። የመጀመሪያው ነገር ግን የሚቀድመው የእግዚአብሔርን አባትነት ማመን ነው። እግዚአብሔር እንደ አባት ተቀብለዋል። He's the father and we are the son። ልጆቹ ነን፣ የእግዚአብሔር ልጆች ነን። So submit የማደርግለት ህይወት አለ፣ የተቀበልኩት ህይወት አለ። አብን የመጨረሻ ልጁን ያስከፈልበት ህይወት አለ። የመጨረሻ ፍቅርን ያየሁበት ህይወት አለ። ያንን ህይወት መኖር ከፈለኩኝ I have to do it, bro። Painful ሳይሆን ቀርቶ አይደለም እኮ ኢየሱስ like he struggled a lot፣ በጣም struggle አድርጎበታል እኮ። ግን worth it ነው። That's the kingdom of God። የእግዚአብሔር kingdom ውስጥ ፍቅር ነው ያለው። የእግዚአብሔር kingdom ውስጥ peace ነው ያለው። የእግዚአብሔር kingdom ውስጥ submit ማድረግ ነው ያለው። ወንድምህን ማቀፍ ነው ያለው። ያንን fellowship ነው ያለው እና እግዚአብሔር ልብ ምቱ ምንድን ነው ካላችሁኝ ራሱን በእኛ ውስጥ መግለጥ ነው። That's it። እግዚአብሔር አብ ሲያየን ልጁን በእኛ ውስጥ ሲያየው ኢየሱስን መምሰል የማይፈልግ የለም። ሁላችን ግን ምን መስለው እንዴት ነው? Submission መሰጠት ነው። So ያንን ህይወት እግዚአብሔርን የምናስደስትበት ህይወት የአብ የመጨረሻ ልብ ምቱ ምንድን ነው ካለን ያ የምንሰጠው ነገር ነው እና በጣም በቃ ይሄ በጣም የተነካውበት that was powerful። ቅዱሳንን ስናስብ ኢየሱስ እናስበው because የተቀበልነው ህይወት የማይፈቅድልን ኑሮ እንዳንኖር ያደርገናል። የተቀበልነው ህይወት ፍቅር ነው። ፍቅር እሰጣለሁ። እየጠላኝ እወደዋለሁ። እየጠላኝ እጠላሃለሁ እኮ እያለኝ እወደዋለሁ። ለምንድን ነው እንደዚህ ሆንኩ ሲባል ከዚህ የተቀበልኩት ህይወት ነው፣ የተካፈልኩት ህይወት ነው። አንድ የቀዳውበት ምንጭ አለ። የምቀዳበት ምንጭ የሚሰጠኝን ነው ልሰጠው የምችለው ለሰው። የት ነው የተሰካሁት ነው ጥያቄው። የተሰካንበት አንድ ሰው ያንን ማድረግ ካልቻለ source ኡ ልክ አይደለም። የተሰካንበት source ልክ አይደለም። Source ኣችን እግዚአብሔር ከሆነ፣ የተሰካነው አብ ላይ ከሆነ፣ የተቀበልነው ህይወት ያ ከእግዚአብሔር kingdom ጋር ከሆነ የተሰካነው፣ ያ kingdom የሚሰጠን ነገር አለ። ከዛ ውስጥ የምንቀዳው ነገር አለ፣ የተካፈልነው ነገር አለ። ያን የተካፈልነውን ደግሞ ማካፈል እንችላለን። እና ይህም ብዬ ልጨርስ። የእግዚአብሔር ህልውና ውስጥ መቆየት ይሁንልን። Presence of God በጣም that's the powerful thing in our life። Like የእግዚአብሔርን ህልውና ውስጥ መቆየት ማለት የተፈጠርንበትን ዓላማ ማወቅ ነው። በቃ የተፈጠርኩበት ዓላማ ኖሬ የማልፍበት ጉዳይ ይሄ ነው። የተሰጠን ፕሮግራም አለ፣ እድሜያችን አለ፣ የተቀጠረልን ጊዜ አለ። እግዚአብሔር እኔን purposely የተፈጠረበት፣ ኮክሻን፣ ፓስተርን፣ everyone purposely የፈጠረበት ምክንያት አለው። ያንን purpose ኖሮ ማለፍ። የተፈጠርነው በእግዚአብሔር ነው። እግዚአብሔር ሲፈጥረን ምክንያት አለው። ለእግዚአብሔር መኖር ምንድን ነው? ለእግዚአብሔር ማድረግ ያለብኝ have to submit myself፣ ለእግዚአብሔር መሰጠት፣ ያንን ህይወት ለመካፈል። ከዛ በኋላ እግዚአብሔር easily እኛን access ማድረግ ይችላል። Easily ከኛ ጋር እግዚአብሔርን መስማት እንዴት ደስ ይላል! ከእግዚአብሔር ጋር መነጋገር እንዴት ደስ ይላል! የእግዚአብሔር ባሪያ መሆን ደስ ይላል። በጣም በጣም powerful እና ጌታ ይመስገን። ተባረኩ።